እምባ አነቀኝ። እምባዬን ጥርግ አደረኩና አንቺ ወላዲተ አምላክ የቂልጧ ማርያም ሰሚ ነሽ፣ አንቺ ፍረጂ፣ ፍርዱን ለአንቺ ሰጥቻለሁ ብዬ አልቅሼ ተነስቼ እሱንም ይዘውት ሄዱ።
ብቻዋን ናት ማርያም፣ ማርያም፣ ማርያም ብቻዋን ናት። የቂሊንጦዋ ማርያም እኛ እናስፈልጋታለን፣ እኛ ልጆቿ እናስፈልጋታለን። በቤቷ በደጇ እንኖር፣ ግድ የላችሁም። እዛ ያለ ጸበሏ፣ እምነቷ፣ ደስታ፣ ፍስሐ ያለ ሁሉ እመቤቴ ጋር አለ፣ የቂሊንጦ ማርያም ጋር አለ። ውጥት ስንል ነው የአሕዛብ ሀገር የሚመስለን እንጂ እንደው መኪና ላይ ስወጣ ወይኔ ማርያም ለማሰጥቼሽ ነው የሚሄደው ሁሉ አይነት ስሜት የሚሰማኝ እንጂ።
Almost የክርስቲያን ስጋ ቤት የለም፣ የክርስቲያን ሆቴል የለም፣ የክርስቲያን ምንም የክርስቲያን ነገር የለም።
እኔ ልጅ የለኝም ነበር። አሁን የ6 ወር ነፍሰ ጡር ነኝ። ከዛ በቃ እመብርሃን አንቺ ታውቂያለሽ፣ የቂሊንጦዋ ጠርቷ የማያፍርብሽ እመቤቴ አንቺ ታውቂያለሽ። እና ሄጄ በምመረመርበት ሰዓት ጽንሱ ላይ ከጽንሱ ውጭ ሌላ የሆነ ነገር አለ፣ የሚታይ ነገር አለ አሉኝ። አንደኛው ዶክተር ጽንሱ ነው አለኝ። አንደኛው ደግሞ ሌላ ቦታ እንትን ሲል ከጽንሱ ውጭ ምንም እንትን የሆነ ነገር ይታያል ብሎ እንትን አለኝ። ምንም አልተናገርኩም፣ ደግም አልተመረመርኩም። በዛ እንደዛ ባለኝ ሰዓት ሌላ ሆስፒታል ሲጽፍልኝ አልተመረመርኩም። ጸበል እጠጣለሁኝ፣ እምነት እቀባባለሁኝ። አንቺ ታውቂያለሽ፣ ምክንያቱም በአንቺ ምልጃ ነው ያገኘሁት ብዬ ነው ሁሌም እንትን እምላት። እና ከወር በኋላ ተመረመርኩ። ግዴታ ክትትል ሲሄድ ያው ግዴታ እንትን አስፈላጊ ስለነበር አልትራሳውንዱ ስመረመር እግዚአብሔር ይመስገን ጽንሱም ጥሩ ሁኔታ ነው ያለው፣ አቀማመጡም ጥሩ ነው። ከ5 ወር ወደ 6 ወር እየተሸጋገረ አሁን ስድስተኛ ወሬ ላይ ነው። ጥሩ ሁኔታ ነው ያለው ብለው ይሄን አበሰሩኝ። እግዚአብሔር ይመስገን ይሄ በእመቤታችን ምልጃ የተነሳ ነው።
የልቤን ሁሉ ለማላማክር የቂልጦ ማርያም ካንቺ በቀር ለደካማ ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ።
ዞር ዞር ስል እዛ ወርካዋ ላይ ቁልጭ ብላ ተቀምጣለች። የምጠይቅ ግራ ገባኝ። ናና የማርያም ወርቅ ና ቆይ የሆነ ነገር አለ አልኩት። ምንድን ነው አለኝ። ያው እዛ ጋር እስቲ ተመልክተው የማርያም ስዕል አይደለም እንዴ አለኝ። እኔም እሱን አየሁት። እዛ የነበረው ሰው ግን ብጣልና በቃ እሷን ሳይ እሱም ቀረጸ ስዕሏን። ከዛ አይነት ጸሎተ እግዝእትነ ማርያምን ሰባት ጊዜ ስደግም ስውር አለችብኝ።
ዛፍ ላይ ሆና የተገለጸችበት ማለት የማየት አቅሙ አልነበረኝም። አንዴ ነው እንደ ሰዎች እንኳን ጮክ ብዬ አላየኋትም። አንዴ ነው ዘንባባው ላይ አንዴ ብቻ እንዲህ እንዳየኋት ወደቅኩኝ። ምንድን ነው ብለን ተደናግጠን ዞር ስንል ዘንባባዋ ላይ ሆና አየናት። እዛ መቆጣጠር አቃተኝ ራሴ ማለት አንቀጠቀጠኝ። አንዴ ብቻ አይኔን ገልጬ እንደ ሮጥኩ ነው እንዲህ ስላየዋት ከዛ ወደቅኩኝ። እኔም ሰገድኩ። ከዛ መነሳት አቃተኝ። ፈራው፣ በጣም ውስጤ ፈራ። ሰው ሳወራ ራሱ አያችኋት ምናምን ሲሉ መናገር አልቻልኩም። ያንቀጠቅጠኝ ነበርና ውስጥ ገብቼ ቆምኩኝ። ማህሌቱን ጨርሼ ጠዋት ላይ ሲነጋ ነው ራሱ ዞር ከፍርሃት የተነሳ ዞር ብዬ ያየሁት።
ኦፕራሲዮን መሆን አለባት ተባለ። በማህፀኔ መግል ይፈሳል፣ ሰውነቴ ሞላው ነው የሚቃጠለው። እኔ ከዛ በፊት እመቤታችንን በእውነት አላቅም ስልህ ያው በአጠገቤ ባለችው ነው እንጂ የቂሊንጦ ማርያምን ታሪኳንም ምንም ሰምቼ አላውቅም። ከዛ እዛ ገባሁኝ፣ መግሉ ይፈሳል ሙሉ ቀን ምን ራስ ያደርገዋሉ። በማግስቱ 4 ሰዓት ላይ ነይ፣ ይሄ 75% መግል አለ በውስጥሽ፣ ይሄ መግል በኦፕራሲዮን ነው የምናወጣ አሉ። እኔ ደግሞ ልጆች ነው የማሳድገው፣ ባለቤቴ የለም በህይወት። በጣም አለቀስኩ፣ አዳሬን ሙሉ ማለት ነው። እንደ ዛሬ ስመረመሩ አልኩ እንደ ነገ ነይ አሉኝ መልሰው በድጋሚ ማለት ነው ለመሰራት። ከዛ ሄድኩ፣ ተስተካክዬ ሄድኩ። 4 ሰዓት ነበር ያሉኝ፣ እኔ 2 ሰዓት ሄድኩኝ። በእርግጥ አልቅሻለሁኝም፣ እግዚአብሔር ይመስገን የልጆቼ አምላክ ነው መሰለኝ። እናታችን ማሆይ መጥተዋል አሁን እዚህ ቦታው ላይም። ከዛ በፊት አንተዋወቅምም። የወንድሜ ሚስት ጎረቤት እሳቸው ቤት ትሄዳለች። ከዛ እኔ ምን እንደተነገራቸው አላውቅም፣ ጸበል ላኩልኝ እዛው ሆስፒታል እያለሁ ማለት ነው። ከዛ እዛ እንትን ነርሷ ግሉኮስ ልደቅንልኝ ስትል እምቢ አላት። ከዛ አጋጣሚ ጸበል ውስጥ የሚመጣ እግዚአብሔር ያው በምክንያት በሰበብ አስባብ እያቆየኝ ነው ብዬ ነው የማስበው። ነውም ደግሞ ከዛ ጸበሉን ይዛልኝ መጣች። እሷ መጣችና ሰው ጸበል ሰጥቶሻል ግቢ አለችኝ። መጀመሪያ ሽንት ቤት ግቢ አለችኝ። ሽንት ቤት ግቢ፣ ኧረ እኔ ያለ ሽንት ቤት አልገባም ስላት አይ ግቢ ለማንኛውም አለችኝ። እሺ አልኳትና ልመክረኝ ነው እንጂ ጸበል ይዛልኝ እንደዚህ አገኛለሁ ብዬ አላሰብኩም። ከዛ ገባሁ። ስገባ እንደዚህ ማህፀንሽንም ታጠቢው ብለውሻል፣ ጠጪውም ብለውሻል አለችኝ። ትንሿ ሃይላንድ ናት ጸበሏ ማለት ነው። ከዛ ገባሁኝ፣ ነጠላዬን አነጠፍኩት ሽንት ቤት ላይ። ከዛ ታጠብኩኝ፣ ጠጣሁኝ፣ ወጣሁ። ስወጣ ነርሷ እንትኑን ድርኮሱን አደረገችልኝ። ከዛም በኋላ ገባ፣ ምንም አላስቸገረም። ገባ። ለማንኛውም እስቲ እሱ ዶክተር ደግሞ ከዛም በኋላ አይ በ3 ቀን እስቲ ለመድኃኒት ልይሽ፣ ከዛ አሁን ተማደርግሽ አለኝ። እሺ አልኩት እኔም። ከዛ እሺ አልኩት፣ ደስ ነው ያለኝ በጣም። ከዛ ጸበሉን ጠጥቼ ጨረስኩኝ። ነርሷም ድርኮሷን ደቅና ሄደች። የወንድሜ ሚስትም ወደ ቤት ሄደች። እኔ እንደ እንቅልፍ ነገር ወሰደኝ። እንቅልፍ አልተኛም ነበር ከዛ በፊት ወሩን ሙሉ ሲያመኝ እንቅልፍ አልተኛም፣ ሌሊትም ሆነ ቀንም አልተኛም። ሞላ ሰውነቴ ሚጥሚጣ ታውቃለህ መቼም የማያውቅ የለም። ሞላ ሰውነቴ ሚጥሚጣ ተመግሉ በተረፈ ሞላ ሰውነቴ ሚጥሚጣ አለበት። ነድጄ ይጠፋ ይሆን ነድ ይሆን ነው የምጠብቀው። ከዛ ስነቃ ምንም አያመኝም። ነገር ምንድን ነው? አዳመጥኩት ሰውነቴን፣ የሚቃጠለው ሰውነቴም የለም። እንደገና በቂጤ አልቀመጥም፣ እንደዚህ ይወጋኛል። መግሉም ይፈሳል፣ እሱም ይወጋኛል። መግሉም በዛው ሰከንድ የለም፣ የሚያቃጥለኝ ሰውነቴም የለም። እንዲህ ነገር ምንድን ነው ነገሩ? ግራ በቃ የሆነ ደስታም አለኝ። ከዛ ዳንኩኝ። 3 ቀን የተባለው መልሼ checkup ኡን ስታይ ምንም አይነት በሽታ የለብኝም። ሄድኩኝ፣ ወደ ቤት ሄድኩኝ። ከዛ 15 ቀን አለኝ ዶክተሩም አላመንም። ታውቃለህ በሰከንድ ይሄን ያክል በሽታ ይጠፋል ብለህ ማመን ይከብዳል። ከዛ በ15 ቀን ያለኝ በ15 ቀን ተመልሼ ሄድኩኝ። ሲሄድም ምንም የለም። ከዛ ተመልሼ ሄድኩ፣ ተመልሼ ወደ ቤቴ ማለት ነው። የተወሰነ ሰዓት እንደተቀመጥኩኝ አመመኝ፣ ድጋሚ አመመኝና ተኛሁ ድጋሚ ማለት ነው። ከዛ ስተኛ እሳቸው ማሆይ እርሳ እኔ በጸሎት መሀል አይቻለሁኝ ብለው ነው የላኩብኝ። ልጅቷን አሟታል። ቀጥታ ለወንድሜ ሚስት ጎረቤት ያቺ ባለፈው ጸበል የሰጠዋት ልጅ ሳያማት አይቀርም እስቲ ጠይቋት ሲሉ እኔ ታምሜ 15 ቀን ሆኖኛል። ከዛ መጣሁ ነይ ተባልኩኝ። ወዳው መጣሁ። ወዳው መጥቼ አይ ጸበል አልቆብኝ ነበር አሞኛል አልኳቸው። ማቃጠሉ ነው የጀመረኝ፣ መግሉ ጠፍቷል። ከዛ መልሰው 2 ሊትር ጸበል ሰጡኝ። 2 ሊትርን ጸበል ገና ማታ ሲያመጡልኝ ህመሙ ጠፋ። ያው እህል ስለበላው ማታ አልጠጣም። አመጡልኝ ያን 2 ሊትር ልጄ ያሉኝ፣ ይሄ ጸበል ላንቺ ተመርጠሻል፣ ይሄንን እየቀነስሽ ሲያልቅብሽ ውሃ በርዥ አሉኝ። እኔ አነስ ሲለኝ ውሃ በርዛለሁ። እንደ የታመመ ሰውም ሳገኝ እሰጣለሁ። እኔ ከሆስፒታል ነፃ ወጥቼበታለሁ። ይሄ ጸበል ቀላል እንዳይመስላችሁ እያልኩ ማለት ነው። በወር በወር ራሱ ማለት ነው የቤት ኪራይና አንድ ሰው ሕክምና ይዤ እሄዳለሁ። የቤት ኪራይ ከፍዬ በጎን አንድ ሰው አሳክማለሁ። ያ ሁሉ ቀረ ቤቴ ውስጥ ማለት ነው። ከዛ እንደው ምንም ብዬ ቤት ውስጥ አውሬ ሁሉ ነበረ። ያ ሁሉ ጠፋ። ጸበሉን ይዤ ሄጄ ረጫጨው ቤቱን በቃ አውሬው ጠፋ። በራሪ ብትል ምን ሁሉ ነገር አውሬ ቤቴ ውስጥ ልጆቼ ራሱ እናቴ ምንድን ነው የቤት እስከሚሉ ድረስ ያንን ጸበል ይዤ ሄድኩኝ። ምንም አውሬ የለም። ልጆቼም 3 ናቸው። በወር አንዷን አሳክሜ ስመጣ የቤት ኪራይ ከፍዬ ደግሞ ወሩን ጠብቀው ወይ ራሴን ያመኛል። ያ ሁሉ ቀረ። ያችን ጸበል እየወሰድኩኝ ያ ህመም ጠፋና ጡቴ ላይ መንታ ነበረብኝ። ያ ጠፋ። በቃ አስታካቴው ተረሳ። ከዛ ተረሳ። በሁለተኛው ያ የወሰድኩት ጸበል አለኝ ቤቴ አሁንም አለ፣ ትንሽ ነው እንጂ ማለት ነው። በጣም ሳሳደታለሁ በነገራችን ላይ። ከዛ እዚህ ጡቴ ላይ መንታ አለው። መንታው አደገና 3 መንታ ሆነብኝ። 3 መንታ ሲሆን አንድ ላይ ሲሄድ እንደ ፀጉር ይሰራል። ከዛ መጨረሻ ላይ ራሱ ቆሰለ፣ መግላ መጣ። ለሊት ስተኛ ይመግላል። የተኛሁበት ሺቲው ይሄ የለበስኩት ነገር በስብሷል፣ ይሸታል። ከዛ ሐኪም ቤት ሄድኩኝ። ሐኪም ቤት ሄድኩና ይሄ ጡቴን ቁረጥልኝ አልኩት። ስልህ ያንን መንታውን ማለት ነው ከላይ ነው ቁረጥልኝ ስለው አይ ይሄን ልቆርጥልሽ አልችልም፣ እንደዚህ ቆስሏል፣ እንዴት ይሄን እቆርጣለሁ? እንጂ መድኃኒትና መድኃኒቱን ይዘህ እንትን ብለሽ ተዳነልሽ ነው መቁረጥ የምችለው፣ ካልዳነልሽ መቁረጥ አልችልም አለኝ። ከዛ ጾም ነበር። አይ ጾም ነው እኮ በቀን 4 የሚዋጥ ነው ሌሊትም ትወጫለሽ ሲለኝ አይ ጾም ነው በጾም እንዴት አድርጌ እወጣለሁ ስለው ሙስሊም ነውና ልጁ አይ መዋጥ ያለመዋጥ የራስሽ ጉዳይ ነው አለኝ። አይ እኔም እመቤቴ ያለች አልኩና ያን መድኃኒት ይዤ አንድ ፍሬም አልዋጥኩም። ጸበሉን እንደዚህ ቅድት እያረኩ እንደዚህ በሃይላንድ ሰቅያታለሁ አይደለ ቤቴ እንደዚህ ጡቴን ንክር እያረኩኝ ሶስቱ አንድ ሆነ። አንድ ሳምንት አልፈጀብኝም። ሶስቱ አንድ ሆነ። ከዛ ተሶስቱ ደግሞ ልክ እንደ ባቄላ ገለባ ቅርፍት አለና ወደቀ። ሰው ሳሳይ ውይ ይሉኛል። ከዛ ሳረግ ሳላረግ ስቀር ያቃጥለኛል እንደ እሳት። ከዛ በስንተኛ ቀኑ ነው ሹልክ አለ። ጠባሳም የለውም ምንም የለውም። ይኸው እግዚአብሔር ይመስገን ዛሬ ደህነኛ ነኝ። ከዛ ወዲህም ይኸው አውሬም ከሆደ ውስጥ ወጥቶ ራሱ እንደዚሁ ወደ ዮሐንስ እመቤታችን በህልም ነገር አሳየኝ። ወደ ዮሐንስ ጸበል ሄጄ ቀንድ አውልቃ ተነ ህይወቱ አሁን ስልኬ ላይ ራሱ አለ ማለት ነው። እንደዚሁ በጸበሉ ወጥቶልኝ ቀንድ አውጣው ነብስ አለው ምን አለው ከኔ ላይ ማለት
መኪና ይበቃል።
እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን
እንሄዳለን እንሄዳለን እንሄዳለን እንሄዳለን እንሄዳለን ቂልጦ እንሄዳለን
እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን
እንሄዳለን እንሄዳለን እንሄዳለን እንሄዳለን እንሄዳለን ቂልጦ እንሄዳለን።
ክብር ምስጋና ላንቺ ይሁን ብዬ እምባዬን አልቅሼ ታሪከኛዋ ብዬ አልቅሼ በጣም ነው ውስጤ በጣም ነው የተሰማኝ። ለካ በገዛ ፈቃድሽ ነው በሰው አይደለም የመጣሽው። ለካ በግልጽ ታየሽ። ብዙ ህዝቦች ቅልልታው ቅልጥ ነው ያለው ምድር ነው የቀለጠው። ከዛ በቃ በማግስቱ የማርያም ወርቅም ለህዝቡ ነገረ። ታሪኳን ይችን ቦታ እዩ ተመልከቱ፣ እናንተ ምእመናን እዩ ብሎ ለህዝቡ መቼም እግዚአብሔር ሰጠው ጸጋ አለ፣ ይናገራል፣ ይሰራል፣ ወደኋላ አይልም። በጣም ህዝቡ ተደስቶ ከዛ በኋላ ስዕል ሰሚዋ ማርያም ስለ ሰሚዋ ማርያም ተብላ ከናዝሬት ታሞ ይመጡና እችን ጸበል እዚህ ጋር አዘጋጀ። የዛ ሲጠመቁ ከናዝሬት ከዝዋይ ከአላባ ከማይመጡ ቦታ የለም። ከሶዶ እየመጡ ይጠመቃሉ። ወዲያው ድነው እኔም በእግሬ ነው ነበር የምመላለሰው እየመጣሁ አያለሁ። ይኸው እኮ የቂልጦ ማርያም አዳነችኝ፣ ስለ ሰማያ ማርያም እኮ አዳነችኝ፣ ፈወሰችኝ እኮ እንዲህ ተብዬ ነበረ፣ እንዲህ ታምሜ ነበረ፣ እንዲህ ሆኜ ነበረ ብለው እየመስቀል ይሳሳልማቸው እየተናገሩ ምስክርነታቸውን እየሰጡ እንደዚያ ሆነው ተነስተው ሄዱ። ይሄ ደስታ ባለበት አጋጣሚ በሆነ ምክንያት እነኝህ ልጆች አሁን ለቀሙና እስር ቤት አገቧቸው። እነ ማርያም ወርቅ ነው ተጓደኞቹ ከተፈጠረ በኋላ እስር ቤት ገጠው አገቧቸው።
ይሄ ተአምር
ከ50 ከ60 ከ80 በላይ የሚሆኑ ወጣቶች በዛ ድቅድቅ ጨለማ ይዘውኝ በቆንጨራ ሚስማር ባለበት ዱላ በድንጋይ ደብድበውኝ ይሄን በአይኔ ያየሁትና እኔ ላይ የደረሰውን ደግሞ ወንድሞች ይነግሯችኋል። ከዛ ውስጥ ሙቷል ብለው ጥለውኝ ሄደው እመቤታችን ናት በቀሚሷ ጋረዳ ያተረፈችኝ። ይሄን ያደረገችልኝ እመቤቴ ለእናንተ እንዴት አታደርግላችሁ? ልክ በዚህ ምሽት ላይ ከፍተኛ የሆነ የድንጋይ ድብደባ በአራቱም አቅጣጫ ነው የመጣው። ምሽት ነው ታለፈ። ከፍተኛ የሆነ መነቃቃት ተፈጠረ። እግዚአብሔር ተመሰገነ፣ እመቤታችን ከበረች። በበነገታው ቤቱን ያከራየች ሴትዮ ባለቤቴ አስወጫቸው ብሎኛል ብላ ከቤት አስወጣች ማለት ነው። የጭድ ፍራሽንና ስዕለ አድኅኖውን በመጠቅለል ከቤት ተወጣ። ከዛ በኋላ ሁለተኛ ቤት አቶ ባህሩ ይባላል። ወህኒ ቤት ነበረ ያኔ። ወህኒ ቤት ሄደን አናገርናቸው ሰውየውን። እሻሉ አንዱን ቤት በ300 ብር ወይ በ400 ብር ይመስለኛል ሙሉ ግቢውን ተከራየን። ከዛ የአምልኮ ስራ ተዛ መፈጸም ተጀመረ። የወረዳው ሊቀ ካህን አውግቸው፣ ሀገረ ስብከት፣ ማህበረ ቅዱሳን አባላት እየመጡ ያስተምሩ ነበረ። ከዛም አይነ ምድር ይለቀለቅ ነበረ። ከፍተኛ እንግልት ስቃይ ነበረ። እዛ ቦታ ላይ በኮሚቴ እውነት የሚሰሩ ልጆችን የማንገላታት የማዋከብ ጉዳይ ነበረ። ይህንን በተደጋጋሚ የማሳወቅ ስራ ተሰርቷል። ችግሩ ሊፈታ አልቻለም። ከዛም ቤት ተወጣ። ሶስተኛ ቤት ተኬደ። ሶስተኛ ቤት በሚካሄድበት ሰዓት በ2007 ዓመተ ምህረት ማለት ነው መስከረም ጥቅምት 24 ቀን መሬቱን 5000 ካሬ ሜትር የወረዳው መንግስት ሰጠን ማለት ነው። ያኔ መሬቱን በምንቀበልበት ሰዓት ከሰማይ እስከ ምድር ቀስተ ደመና ተተክሎ ዋለ። የሀገረ ስብከቱ የስራ ኃላፊዎች ነበሩ፣ ከጠቅላይ ቤተ ክህነት አባቶች ነበሩ። በቃ ደስታ በደስታ ነበረ። 5000 ካሬ ሜትር በለቅሶ ታጅበን ተቀበልን።
ታህሳስ 5 ለመጀመሪያ ጊዜ ከብዙ አስርተ ዓመታት በኋላ ማለት ነው ልብሰ ተክህኖ የለበሱ፣ ከበሮ የያዙ፣ ጽናጽል መቋሚያ የያዙ አባቶች ካህናት በብዛት እና ጉዞ ተደርጎ እዛ ቦታ ላይ የመሰረተ ድንጋይ ተጣለ በብፁዕ አቡነ ቀለሜንጦስ ታህሳስ 5 ቀን። በቃ ሌላ ዓለም ነበር፣ ሌላ ደስታ ነበረ። የዞኑ ልዩ ኃይል በግራና በቀኝ ከጫፍ እስከ ጫፍ በግራና በቀኝ አጅቦ በደመቀ ስነ ስርዓት ተከበረ ማለት ነው። ከዚህ በኋላ ግን መከራው እየበዛ እየሰፋ መጣ ማለት ነው። እዚህ ሶስተኛው ጸሎት ቤት ላይ ምሽት አካባቢ አጥሩን የግቢውን አጥር ቤንዚን አርከፍክፈው እኛ በተኛንበት አቃጠሉ።
የቂልጦ ማርያምን ነገር እኔ እንደ ሰዎች ታምሯን ሰምቼ ሳይሆን ለእመቤታችን ዋዜማ ላይ ሌሊት ላይ በህልሜ ወደዛ ቦታ ይዛ አንድ ሰው ወደዛ ቦታ ይዛኝ ትሄዳለች። ከዛን እዛ ቦታ ስንደርስ ታቦት እየወጣ ነበር የሚመስለኝ። ከዛ እዛ ታቦቱ ሲወጣ እኔ ወደ ኋላ ሸሸት ስል ነይ ያንቺ ታሪክ የሚፈታው እዚህ ቦታ ነው ትለኛለች። ከዛን ብንን አልኩኝ። እንዴ እመቤቴ፣ ይሄ ደግሞ ቂልጦ ማርያም የሚባለው ቦታ የት ነው? ወደ ደቡብ እንዴት ምን አይነት ቂልጦ የሚባል አለ እንዴ? ሰምቼውም ስለማላቅ ማለት ነው። ከዛ እስቲ ቆይ መዘግበዋለሁ ብዬ እንደ ድንገት ተነስቼ ወጣው። ቦታው ትዝ ይለኛል። ቂልጦ የምትለዋ ስም ከህሊና የጠፋች ለ4 ዓመት ያህል ማለት ነው። ከዛ በአራተኛው ዓመት ላይ 2009 እንደ ድንገት ወንድሞቼ እንደዚህ በሚዲያ ቅስቀሳ ስለነበረ እኛም ጋር አንድ መኪና ይያዝና መንገድ ኪዳን አድርሼ ስመጣ ከመንገድ ላይ ነው ይዘውኝ የገቡት። ነይ እንሂድ ሲሉኝ የዛሬ ዓመት ከፈቀደችልኝ እሄዳለሁ። ደግሞ የት ነው የቂልጦ ማርያም የሚባል አለ እንዴ ምናምን ስላቸው ነይ እኛም አዲስ ናት አናውቀውም ብለው መንገድ ላይ ነው መኪና ላይ ገፋፍተው ቤት እንኳን ሳልደርስ ይዘውኝ የሄዱት ማለት ነው። ቦታዋ ላይ ደረስኩ፣ አነገስኩ፣ ክብረ በዓሏን አየው። ቦታው ይማርከኛል እንጂ አሁንም ቂልጦ ማርያም የሚለው ነገር አልተገለጸልኝም። ከዛ በ2010 ገጠመኝ። አሁንም 3 መኪና ሰበሰብንና ልክ ሌሊት በዛው በተመሳሳይ ሰዓት ላይ ቂልጦ ማርያም የሚል ነገር ሰማሁ። በሰዓቱ ላይ ትዝ አለኝ ከ5 ዓመት በኋላ እንዴ እመብርሃን ያኔ የነገርሽኝ ከህሊና ያጠፋሽው ለካ ቂልጦ ማርያም እዛ ነው እንዴ? በይ እንግዲህ ይሄ ያንቺ ቦታ ከሆነ የኔ ታሪክ ልትፈቺ የዛኔ የሰማሁት ከሆነ እንግዲህ የዛሬ ዓመት ስመጣ ደጅሽ ልጅ ይዤ እንጂ ባዶ እጄን አልመጣም ብዬ ነገርኳት። ገጠመኝ ሆኖ 2010 ስንሄድ በ20 ጉባኤ ላይ እየተማርን እያለ የማርያም ምስክርነቱን ሰጥቶ ዞር ሲል ዛፍ ላይ ሆና የተገለጸችበት እድሉ ገጥሞ እኔም ያየሁባት እሷን ያየሁበት ማለት የማየት አቅሙ አልነበረኝም። አንዴ ነው እንደ ሰዎች እንኳን ጮክ ብዬ አላየኋትም። አንዴ ነው ዘንባባው ላይ አንዴ ብቻ እንዲህ እንዳየኋት ወደኩኝ። በቃ በጣም በፍርሃት ውስጥ የተንቀጠቀጠ ቤተክርስቲያን ገባው። አዎ ማለት በቃ አንዴ እንደዚህ ያየው አባት ከአንድ አባት ነበሩና ሰላም ለኪ እያሉ ሰገዱ። እኔ እንዲደንግጬ ነው አንዴ ነው በቃ ምንድን ነው ብለን ተደናግጠን ዞር ስንል ዘንባባዋ ላይ ሆና አየናት። እዛ መቆጣጠር አቃተኝ ራሴ ማለት አንቀጠቀጠኝ። አንዴ ብቻ አይኔን ገልጬ እንደሮጥኩ ነው እንዲህ ስላየዋት ከዛ ወደኩኝ። እኔም ሰገድኩ። ከዛ መነሳት አቃተኝ፣ ፈራው፣ በጣም ውስጤ ፈራ። ሰው ሳወራ ራሱ አያችኋት ምናምን ሲሉ መናገር አልቻልኩም፣ ያንቀጠቅጠኝ ነበርና ውስጥ ገብቼ ቆምኩኝ። ማህሌቱን ጨርሼ ጠዋት ላይ ሲነጋ ነው ራሱ ዞር ከፍርሃት የተነሳ ዞር ብዬ ያየሁት። እዛ መጣን። በመጣው በአንድ ወር ውስጥ ጸነስኩ። ሰኔ ይሄን ነግሬያት ሐምሌ ላይ ጸነስኩ። ከዛ ተነስቼ ይሄን መጸነሴ ለባሌ ብቻ ነበር የነገርኩት። ከዛ ለእሷ መንገር አለብኝ፣ ለሰዎች ከማሳወቄ በፊት ለእናቴ ነው መንገር ያለብኝ ብዬ ተነስቼ ሄድኩኝ። ብቻዬን ሱባኤ ያስኩኝ። ለዛ ላሉት አባት ነገርኩኝ። እኔና እሷ ተነጋገርን፣ ያው በሚስጥር ተነጋገርን። የእግዚአብሔር ፈቃድ ሆኖ በአመቱ ሴት ልጅ ያው የምታያት መባጽዮን የምትባል ልጅን ወለድኩ። የ70 ቀን አራስ ነበርኩኝ። ምስክርነት በመጽሐፍ ላይ ሰጥቻለሁኝ። ያው እንደ ቤተ ክርስቲያን ስርዓት በ70 ቀን መውጣት ስለማንችል ቤት ይዘጋጅልኝና ከርቀት ሆኜ ደጇ ድምጿን እንኳን እየሰማው ልጅ እንደሰጠችኝ ጠብቄ የዛሬ ዓመት ለምስክርነት ሳይሆን ዛሬ ትኩስ አራስ ይዤ መሄድ አለብኝ ብዬ በ70 ቀኔ እሷን ይዤ እንደኔ ሆኖ የማርያም ወርቅ ምስክርነቱን ሰጠልኝና እኔም ስለቴን አስገብቼ መጣሁ።
እንዲህ አሁን ብዙሃኑ እንደኛ ማለት እድሉ ገጥሟቸው መጽሐፍ ላይ ያልወጡም አሉ፣ ምስክርነቷን ያልሰጡ፣ ሚዲያም ላይ ያልቀረቡ አሉ እንጂ በጣም በጣም ደጇ ረግጠው ውስጣቸው መልስ ጥያቄ ይዘው ያልተፈታላቸው አንድም ሰው የለም። በተለይ እኔ ከኔ ጋር ከሄዱት ራሱ ብዙ የተደረገላቸው ሰዎች አሉ። እኔ ገጠመኝ ያው ሚዲያ ላይ ቀረብኩኝ እንጂ በጣም ቦታዋ ላይ መጥቶ የተማጸነ ችግሩን የነገራት እኔ እንደ ሰው ነው እዛ ቦታ ላይ ያለችው። ማለቴ እንደ ሰው ስለ ቅርብ እንደ ጓደኛ እኔ ቤት አሁንም ሆኜ እመቤቴ ብዬ ስጠራ እዛ ጋር ያለው ስዕሏ ነው የሚመጣብኝ። ቂልጦ ማርያም ላይ እመቤቴ ለምን እንደዚህ ሆነ? እመቤቴ እንደዚህ እኮ ሆንኩኝ ከፋኝ እኮ ለምንድን ነው እንደዚህ የሚሆነው? ለምንድን ነው አሳልፈሽ የምትሰጪኝ ብላት ልክ አጠገቤ እንዳለች ሰው ነው መገልጻትና እዛ ቦታ ላይ ደግሞ በጣም ብዙ የተደረገላቸው ሰዎች አሉ።
ወለ ወላለኝ ደጅሽ፣ ወለ ወላለኝ ደጅሽ፣ የቂልጦ ማርያም እስክሳለምሽ፣ ወለ ወላለኝ ደጅሽ፣ ወለ ወላለኝ ደጅሽ።
ያልታወቁ ሰዎች ገብተው በዋዜማው ላይ ትልቅ ረብሻ አውጥተው ዱላ ተደብድበው በኩረ ትጉሃን የማርያም ወርቅ ተሻገር እንደ ሞተ ተቆጥሮ ነበር። እመቤታችን ቅድስት ድንግል ማርያም አቆይታው ለዚህ አብቅታው ሰው ሆኖ እንዲሄድ ችሏል። በሰው ዘንድ ግን እንደ ሞተ ተቆጥሮ ነበር ትተውት የሄዱት። ያ ሰው ድኖ አሁን ለቤተ ክርስቲያኒቷ ታላቅ ስራ እየሰራ ይገኛል።
ምንድነው በዛ ወቅት ላይ የተፈጠረው 2013 የተለየ ነገር የሚያደርገው?
ምንም በማይታወቅ ማታ ሌሊት ነው ቤተ ክርስቲያን አገልግሎት ላይ ረብሻ ተነሳ። ከዛ በኋላ ከየትም የመጡ የሚታወቅ ነገር የለም። ዱላ ተነሳ። ብዙ ከአዲስ አበባ የመጡ ሰዎች የተደበደቡ አሉ። የተደበደቡ ሰዎችም አሉ። በዛ ጊዜ የተነሳባት ሊታወቅ አልቻለም። ግማሹ ታመመ፣ ግማሹን ወደ ሐኪም ወደ ሆስፒታል ሄደ። እንደዚህ ያለ ፈተናዎች በጣም ደርሰው ብዙዎችን ፈተናዎች ታልፎ በኋላም ደግሞ በ2014 ቤተክርስቲያኑ ሚያዝያ 20 ቀን ተቃጠለ ባልታወቁ ሰዎች።
የዘመናችን አሁን የምንኮራበት ሰራን የምንልበት ወጣቱ ሊረባረብበት የሚገባው አሁን ነው። ይሄ የኛ ተራ ነው። ለምሳሌ ታላላቅ ገዳማትን ማንሳት እንችላለን። እንደነ ጻድቃኔ ማርያም፣ እንደነ አክሱም፣ ሌሎች ላሊበላ፣ ሌሎችን ገዳማት ማንሳት እንችላለን። እነሱ ድሮ አባቶቻችን የሰሩት ናቸው አሉ። በቃ ጸንተዋል። ምዕመናን አሉ እዛ ቦታ ላይ ብቻውን አይደለም። እነዛ ገዳማት ብቻቸውን አይደለም ያሉት። ቂልጦ ማርያም ግን አሁን ላይ ወጣትን የምትፈልግ በወጣት የተመሰረተች ቤተክርስቲያን የተመሰረተች ገዳም ወጣት የሚታገልላት ገዳም ነችና ከዚህ በላይ sacrifice ያስፈልጋል። ለቤተ ክርስቲያን ይቆማል የሚል የትኛውም ወጣት ወደ ቂልጦ ማርያም መሄድ አለበት። ለምን ካላችሁ እግዚአብሔር ክብሩን መግለጥ የፈለገው በአሕዛብ ሀገር ስለሆነ ማለት ነው። ማንም በሌለበት፣ የትኛውም ክርስቲያን በሌለበት፣ ክርስቲያን የሆነ አባወራ በሌለበት ገዳም መመስረት፣ ገዳም መመስረቱ ብቻ አይደለም፣ የተመሰረተ ገዳም ደግሞ ስለት ሰሚ መሆኑ፣ ያቺም ደግሞ እናታችን መሆኗ ይሄ በጣም የሚያስገርም ነው። ምን ታስቦ ነው? ምን ታቅዶ ነው? የዚህ ታሪክ አካል መሆን አለብኝ፣ እኔ መካፈል አለብኝ ብሎ ወጣቱ መነሳት አለበት ብዬ አስባለሁ። እኔም እንደተነሳው ማለት ነው። በሌሎች ነገሮች regret ላርግ እችላለሁ፣ ግን በቂልጦ ማርያም ወደ ኋላ አልመለስም። Excuse አይሰራም። በእውነት ነው የምላችሁ። እና ዛሬ ነገ ሳንል ብዙ ቀጠሮ ሳናበዛ የልባችንን ቋጠሮ ያሰብናቸውን ሀሳቦች እንዲሳኩልን የምንፈልጋቸው ነገሮች እንዲሳኩልን ወደ ቂልጦ ማርያም ሄደን እንሳላለን። እኔና ጓደኞቼ አሁን ስለ አባቶቻችን ስለ እናቶቻችን አይደለም እያወራ ያለሁት፣ ስለ ወጣቱ ነው እያወራ ያለሁት። ወጣቱ በውስጡ ያሰበውን ነገር ለእናቱ ሄደው ይንገራት፣ እንደማይሆን እናያለን። የእውነቴን ነው የምላችሁ። ቂልጦ ማርያም የድል ከተማችን ነች። ቂልጦ ማርያም ጀግነን የምንመጣበት፣ መንፈሳዊ ተጋድሎ የምናደርግበት፣ በዘመናችን ታሪክ የምናስቀምጥበት፣ ነገ ስናድግ ስናረጅ ለልጆቻችን የምናስቀምጥ ታሪክ የምንሰራበት ቂልጦ ማርያም ላይ ነው። ሌላው ብዙ አሉ። ሌላው ብዙ ተከታዮች አሉ። ሌሎች ቤተክርስቲያኖች፣ ሌሎች ገዳማትም የኛው ናቸው፣ ግን አላቸው ምዕመናን አላቸው። ቂልጦ ማርያም ግን እኛ ነው ያላትና ጥለናት ስንወጣ ብቻዋን ነች። እናታችን ጥለናት ስንወጣ ብቻዋን እስከሚመስለን ድረስ ማለት ነው። ስለዚህ ሁላችንም ወደ እናታችን ቤት እንሄዳለን። እናታችን ትፈልገናለች።
እስር ቤት ገቡ። በጣም እኔ አዘንኩኝ። መጥቼ እዚህ እስር ቤት እያሉ ወራቤ ሊወስዷቸው ነው ብለው ስሉኝ ተነስቼ መጣሁ። እዚህ እስር ቤት ገባሁ፣ አየኋቸው። ከዛ ሀሳብ ይሰጡናል ብለን እኔም ቢሮ ገባሁኝ። መልስ የሚሰጥኝ ማንም አጣሁ፣ ማንም ያነጋግረኝ አጣሁ። ብቅ ብዬ ሳየው እምባ አነቀኝ። እምባዬን ጥርግ አደረኩና አንቺ ወላዲተ አምላክ የቂልጧ ማርያም ሰሚ ነሽ፣ አንቺ ፍረጂ፣ ፍርዱን ለአንቺ ሰጥቻለሁ ብዬ አልቅሼ ተነስቼ ሄድኩ። እሱንም ይዘውት ሄዱ። ይዘውት ሄዱና አሁን ይግባኝ እኛ ልንጠይቅ ከሀገረ ስብከቱም አሁኑ መጋቤ ሥርዓት አንዳርጌ ሆነን ዞን ገባን። በምንድን ነው የታሰሩት? ኧረ እባካችሁ ምናምን ስልን ተክልል መጡ። እዚህ ቤተክርስቲያን የሚመጡ ልጆች ነበሩ። እነሱም ከኛ ጋር ሆኑና ለምን ታሰረ? ምክንያቱ ምንድን ነው ሲባል ገና ነገ ነገ ተነገ ወዲያ ሲባል 9 ዓመት ተፈረደበት ተባለ። ይግባኝ ስጡን ስንል ነገ ሲሉን ተነገ ወዲያ ሲሉን እዛው እያለ እኛ አናቅም። እዛ ወህኒ ቤት ቤተክርስቲያን እዛ ያሉ ክርስቲያኖች የታሰሩ ክርስቲያኖች እዚህ ጋር የጴንጤዎች ጸሎት ቤት አለ፣ መስጊድ አለ፣ እዚህ ለኦርቶዶክስ የለውም ብሎ ያን እቅድ አውጥቶ የማርያም ወርቅ ቤተክርስቲያን ስራ እንዲሰራ እንዲህ ሊጀምር ነው አለኝ። አሁን ቶሎ ደብዳቤ ጻፍ አለኝና ደብዳቤ ጻፍኩኝ። ወዲያውኑ አሁን ደግሞ አለ የቢሮ የወህኒ ቤቱ ኃላፊ በጣም ጥሩ ኮማንደር ይባላል፣ ጎበዝ ሰው ነው። ይሰራ ፈቅጃለሁ አለ። ወዲያው አመት ባልሞላ ጊዜ ከአዲስ አበባ ከቡኢ ልጆች አሰባሰበና ቤተክርስቲያኑን አሰራና መድኃኔዓለም ታቦትን አመጣልና ግጥም አደረገ። እዛ ታቦቱ ገባ እንጂ አመት እኮ አልቆየም። ወዲያውኑ የማርያም ወርቅ አላግባብ ነው የታሰረው ይለቀቅ የሚል እመቤቴ ማርያም ይህንን ምሕረት አምጥታ ደስ ብሎን ተለቀቀ። እግዚአብሔር ይመስገን። እሱም ተመልሶ ወደ ስራ ወደዚህ እንደመጣ ያው ጉዳዩ መጥፎ ነው። በሌላ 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 ነገር እንደገና አሁንም ይከታተሉ ጀመር። አሁን ልክ የማርያም ዋዜማ ነገ ማርያም ነች፣ ለዋዜማ ዋዜማ ሲቆም እዚህ ጋር ድንጋይ ውርወራ ተጀመረ። ሲወጣ እሱን አነሱና እዛ መንገድ ላይ አሁን እሱ የነገረን አልናገርም የፖሊስ ኃላፊ ነው ብሎ ያለ እና እሱ ነው የመታኝ ነው በኋላ የነገረን። አንስቶ ደፋው። በቃ እየረገጡት ነው የሄዱት እኮ እንደሰማ ነው እየረገጡት እየተረገጠ እንደ ቅዱስ ጊዮርጊስ ወድቆ ጊዮርጊስን ያነሳ አምላክ እሱንም አንስቶ ተነስቶ አዲስ አበባ ሄደ። እግዚአብሔር ምሮት አዲስ አበባም ሆኖ ይችን ማርያም አልተወም። እያገለገለ እያለ ያው የእሳቱ አደጋ እንደገና ቤተክርስቲያን ተቃጠለች። በ2014 ሁለተኛው ዓመት ሚያዝያ አለፈ። ልክ እዛ ዕለት አቃጠሉ። ይሄ እዚህ ብቻ አይደለም የተቃጠለው፣ ወራቤ ሩፋኤልም ተቃጠለ በአንድ ቀን። ሳንኩራ 3 ቤተክርስቲያን ወደ 5 ቤተክርስቲያን ነው። ሌላዎቹም እቅድ ነበረ። እግዚአብሔር ደግሞ አይሆንም አለ፣ ሰላም ሰጠን። የአካባቢው ሙስሊሞችም ታላላቅ አባቶች ይሄ እንዴት ስማችን ሊጠፋ ለምን ተከሰተ ብለው በጣም ተናደው ተናገሩ። ያው ገንዘብ ወጪ ሆኖ ባይሰራም ብፁዕ አባታችን የማርያም ወርቅ አንድ ልጅ አገኘ ከአዲስ አበባ። ያው እቺ ቤተክርስቲያን እንደገና በአዲስ መልክ ፈርሳ የወደቀችው ቤተክርስቲያን ሌላ ሆና ታየች። ስትገባ ታቦታም እንደገና ሲመረቅ ብፁዕ አባታችን እዚህ መጥተው ገድመው ደብሯን ደብረ ነበረች ገዳም አድርገው ለሱም የስልጣነ ክህነት ስም ሰጥተው እቺን በጣም የሚገርም ቂልጦ ፍኖተ ሎዛ፣ ፍኖተ ሎዛ ማለት ከባድ ቋንቋ ነው። ፍኖተ ሎዛ፣ ፍኖት ማለት መንገድ፣ ሎዛ የሚገኝባት መንገድ ብለው ገድመዋት የማርያም ወርቅንም በሰራው ስራ የሚገባውን ስም ሰጥተው አባታችን ታላቅ አባት ናቸው። ደስ ብሏቸው እዚህ ሙስሊሙ ህብረት አባቶች መጥተው ነበረ። እኛ የምንፈልገው የሰው ህይወት ነው፣ ሰው ነው የምንፈልገው። ቤተክርስቲያን እግዚአብሔር ይሰራዋል። መታችሁ ማያታችሁም ደስ ብሎናል። እንደዚህ ያለው ነገር ግን አሁንም እንዳይከሰት ጥንቃቄ አድርጉ፣ ከእግዚአብሔር ጋር መጣላት ነው ብለው ታምረኛዋ ቂልጦ ማርያም ፍኖተ ሎዛ ገዳም ታምረኛ ነች። እኔ ባየኋት እድሜ ሳስባት አሁንም እምባዬ አይቆምልኝም።
የልቤን ሁሉ ለማላማክር የቂልጦ ማርያም ካንቺ በቀር ለደካማ ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ። ቤተ ክርስቲያን ወይም ገዳም እንድንጓዝ ጥሪ እየቀረበ ነው ማለት ነው። ሰኔ ማርያምን ወደ ቂልጦ ማርያም እንላቸዋለን። ቂልጦ ማርያም እንግዲህ የምትገኘው በስልጤ ውስጥ ነው። እንግዲህ አሕዛብ በበዙበት ስፍራ ያለችው ለኛ እንደ ጽጌረዳ አሸብርቃ የምትታየን ቤታችን ናት።
የቃል ኪዳን ስፍራ ናት። እመቤታችን ቅድስት ድንግል ማርያም በበረከት ተገልጣ የተሰበሰበን ሕዝብ ያስደመመችበት ታሪክ አለ። ታዲያ ይህንን ታሪክ በየዓመቱ መድገም ይቻላል። እንዴት? ወደ እመቤታችን ወደ ቅድስት ድንግል ማርያም ወደ ቂልጦ ማርያም በመሄድ እርሷን በመማፀን በበረከት በመጎብኘት ያንን ጊዜ ማስታወስ ወደ ራስ መውሰድ ይቻላል። ወደ ቂልጦ ማርያም ኑ ሂዱ ብለን የምንናገረው ምንጮኸው እንደዚህ ዝም ብለን አይደለም። ሰው በሀገራችን የሚወደውን ብሉልኝ ጠጡልኝ ይላል፣ የጣፈጠውን ማለት ነው። ስለዚህ በቤተ ክርስቲያናችንም ደግሞ የተወደደን በረከት የሚያስገኝን ነገር በሙሉ ኑ እዩ ብሎ መጋበዝ ተገቢ ነው። ስለዚህ ስለት ሰሚ ወደ ሆነችው ወደ ቂልጦ ማርያም ሄደን ሁላችን ስናመሰግን አድረን ስናመሰግን ቆይተን አንግተን እንዲሁ ደግሞ በቅዳሴው በታቦት ማውጣቱ ሁሉ ከብረን አክብረን እንመለሳለን ማለት ነው። በመላ ኢትዮጵያ የምትገኙ በሙሉ ወደዚች ታሪካዊትና እጅግ ወደምትደንቅ ቂልጦ ማርያም ቤተክርስቲያን ኑ ብለን እንጋብዛችኋለን። ሰላመ ክርስቶስ ይብዛላችሁ፣ እንዳትቀሩ። ቂልጦ ማርያም አንድ የሚለይ ነገር አላት። በተለይ ወጣቶች እንድታደምጡ ነው የምፈልገው። ምክንያቱም በእኛ ዘመን በእኛ ትውልድ ብዙ መከራ ብዙ ፈተና እያየን ባለንበት በዚህ ወቅት ወጣቶች እቺ ቤተክርስቲያን ከመቃጠል እንድትተርፍ ስትቃጠልም ደግሞ መልሳ እንድትገነባ ብዙ መስዋዕትነት ከፍለዋል። ተደብድበዋል፣ ታስረዋል፣ ተወግዘዋል። ብዙ ብዙ ስቃይ ደርሷል። እነኚህ ወንድሞቻችን ወጣቶች በጣሉልን መሰረት ላይ ደግሞ ቤቱ የእናታችን የቅድስት ድንግል ማርያም ነውና ሁላችን ያችን ቤት ከበን በምስጋና ብንቆም የሚጻፈው ታሪክ አንድ አካል ነን። ይሄ ታሪክ ተጽፏል፣ ቤት በቂልጦ ማርያም ማለት ነው። ስለዚህ በዚህ ትውልድ ውስጥ ምንኮራበትን ታሪክ ይዘን በቂልጦ ማርያም ሄደን ደግሞ እየተባረክን ይህ ጊዜ ወጣቶች ታውቃላችሁ በብዙ የተጨነቅንበት ሀገራችን ኢትዮጵያ እውነት ከኛ ትውልድ ተሻግራ ወደ ተከታዩ ትውልድ ትተላለፍ ይሆን? ሃይማኖታችን መከራው በዝቶባት እንዴት ያለ መልክ ይኖራት ይሆን ብለን በምንጨነቅበት በዚህ ሰዓትና ወቅት ወደ ቅድስት ቤተክርስቲያን ወደ በረከት ስፍራዎች ተጠግቶ መማፀን፣ መጸለይ፣ ማመስገን እጅግ በጣም ዋጋን ያሰጣልና የተከበራችሁ ወጣቶች ከያላችሁበት የቂልጦ ማርያም ልታቅፋችሁ ዝግጁ ናት። ሁሉ የበቃ የነቃ አይሆንም። በቤተ ክርስቲያን ልጅነት ኖረን በቤተ ክርስቲያን ዕለት ዕለት የማንጠፋ ወጣቶችን ብንሆን እንዲሁ ደግሞ በተለያዩ ስፍራዎች ሆነን ይህን መልእክት የምንሰማ፣ ለምሳሌ ወጣቶች ይህን መልእክት የምትሰማኝ ወንድሜ ምናልባት ሲጋራ በእጅ ይዘህ ይሆናል፣ ምናልባት የድራፍት ጠርሙስ ጨብጠ ይሆናል፣ ምናልባት እህቴ ጫትን በጉንጭሽ ይዘሽ ይሆናል ይህን መልእክት የምትሰሚ። ነገር ግን የቂልጦ ማርያም ሁሉን ልታጸዳ ሁሉን ልታፈካ ትፈልግሻለች፣ ትፈልግሃለች። ስለዚህ ወጣቶች ሁላችሁ ኑ ወደ ቂልጦ ማርያም።
ቂልጦ ማርያምን እኔ በግሌ ሳስባት ለኔ አሁን ላይ የድል ከተማዬ ነች።
ብዙ ጊዜ ማክበር ይቻላል። ነገር ግን አካባቢ ላይ ምንም አይነት ተወላጅ ምዕመናን ስለሌለ ጉዞዎችን በማስተባበር ሰኔ 20 እና 21 ብፁዓን ሊቃነ ጳጳሳት የተለያዩ እንግዶች በተገኙበት በታላቅ ድምቀት ትመረቃለች። አሁንም በዝግጅት ላይ ያለነውና ይህ ድምጽ የሚሰማችሁ ሁሉ በሙሉ ሰኔ 20 እና 21 መታችሁ ንግሱን እንድታከብሩ። ብዙ የጎደሉ ነገሮች አሉ። የልማት ስራዎች የተሰሩ ነው። እንደገና አገልጋይ ካህን የለንም፣ እጥረት አለና መታችሁ ጭንቃችሁ ለቤታችን ነግራችሁ ጭንቃችሁ ተፈቶ እንድትሄዱ ሁሉም የትኛውን በሽታ ያለባችሁ ሰው ምእመናን በሙሉ ወደዚህ ቦታ እየመጣችሁ ሱባኤ መያዝ ትችላላችሁ። ሱባኤ ቤቶች አሉን። ቀጣይም በስፋት እንሰራለንና ወደዚህ ቦታ መጥታችሁ ከበረከቱ ተሳታፊ እንድትሆኑ በእመቤታችን ስም ጥሪዬን አስተላልፋለሁ።
ቂልጦ ማርያም ያወቅኩበት case የልጄ ምክንያት ነው። ልጄ በጤና ህመም የለበትም፣ ግን ያው ወደ ዓለም መግባቱ ለእኔ ትልቅ ህመም ነበርና ያው ዓለማዊ መሆን ማለት ያው ማጨስ፣ መቃም፣ መጠጣት ወይም ሌላ ሌላ ነገር ማድረጉ ለእኔ ያው በዚህ ምድር ምንም ባይመስል በዛ ምድር ያው እንደሚያስቀጣው ስለማቅ በጣም አዘን ነበር። አምሬም በየቤተ ክርስቲያኑ ለቅስ ነበርና አንድ ወቅት መድኃኔዓለም ደርሼ አዳማ ወደ ዲፖ አማኑኤል ቤተ ክርስቲያን ላይ 2011 ጉዞ ተጽፏል። ስለ ሰሚዋ ቂልጦ ማርያም ይላል። ያኔ ገዳም አልተባለችም እና በቃ ልቤ በጣም እንትን አለ ፈለገ እና የተጻፈው በትንንሹ ነው፣ በ A4 ነው። ግን ለእኔ ትልቅ ሆኖ ነው የታየኝ መጀመሪያው ነው እና በቃ እመቤታችን እዚህ ቦታ ላይ ስራ ትሰራልኛለች በሚል እምነት ልሄድ ተነሳሁኝ። ልጄን ፈርታ አብራ ተከተለችኝ። ሄድን። በዓል ነበረ፣ በትራንስፖርት ነው የሄድነው። ያኔ ብዙ ሰው ስለሌለ ጉዞ የለም።
እግዚአብሔር ይመስገን ግን እዛ ሲሄድ በጣም ውስጤ ደስተኛ ሆነ። አነስ ያለች ቤተ መቅደስን ብትሆን መቃኘው ብትሆን በቃ ያለው ነገር ሁሉ ደስ ይላል። የታሪኳንም አንዳንድ ምስክርነቱንም ሰምቼ እኔም በስራም በጸሎትም ተገልዬ መጣሁ። ከዛ በኋላ መቼ እንደሆነ ሳላውቀው ግን እሷ የለመንኳትን ነገር አደረገችልኝ። ስራውንም ትቶ ከቤተሰቦቹ ጋርም ትንሽ ተጋይቶ ሁሉም ጥሎ እኔ እንደለመንኩት በአንድ ወቅት ኩኬለሽም ሄጄ ራቁቱን አምጪልኝ ብዬ ነበርና ባዶ ሆኖ መጣ። ሲመጣም የመጣ ማታ ሁሉም ነገር ነገረን። በቃ እኔ እስከ ቤት ደርሻለሁ፣ በጣም ተበላሽቻለሁ፣ ጥሩ ሰው አይደለሁም፣ ጠፍቻለሁ፣ እንደ ትላንት አይደለሁም ብሎ አለቀሰ። እኛም በቃ ምድነው እዚህ ቤት ነው አለ። አስቀመጥነው፣ አንድ ክፍል ተሰጠው። ምንችለውን ትሪት አደረግን። ያው ብዙ ጊዜ ይበሳጫል፣ የሆነ እንደ irritate ያደርጋል። ያው አልፎ አልፎ ብገስጽም ብቆጣም ወይ በላይ ሆኜ እናትነቴን ባስከብርም ተረድቼው 3 ዓመት ከበር ሳይወጣ ራሱን treat አደረገ። Even ጸጋው በዝቶለት የእመቤታችን አንቺ ልጅ ነው ከአሁን በኋላ የኔ ነው አይደለም ስለምል ሲሰግድና ሲጸልይ እንኳን በር መጋረጃ ጋርዶ ራሱ ሳናየው በብዙ ነገር ራሱን ከእግዚአብሔር ጋር አስታረቀ እና እመቤቴ እንደገና ልጄን ሰጥታኛለች። ለዚህ ነው ስለ ሰማያዊ ቂልጦ ማርያምን ያወኳትም። ልጄን ልጅሽ አድርገሽ ወልደሽ ስጪኝ ስያት እንደገና በመንፈስ ወልዳ ሰጥታኛለች። ይሄን አድርጋልኛለች።
ቆይ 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 ቆይ፣ እኔ የምላችሁ ግን በጣም የጓጓሁለት አንድ ነገር አለ። ሰኔ 20 ደርሶ በማለዳ ተነስተን ነጭ ነጠላ ለብሰን ከአባቶቻችን ጋር ከምዕመናን ጋር ወደ ቂልጦ ማርያም ደስ ብሎን በፍቅር እየዘመርን እስክንሄድ በጣም ነው የጓጓሁት።
አምና በእንባ ታጅበን።
ምን እሱ ብቻ እኛን ጥላችሁን ሄዳችሁ አይደለ እንዴ? ከስንት በረከት አቤት አሁን ደርሶ እስከሚሄድ እንዴት እንደጓጓ።
እንሄዳለን።
ዘንድሮማ
ቆይ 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 ግን እኛ ብቻ ልንሄድ ነው እንዴ ታዲያ?
በፍጹም ዘንድሮ ማንም መቅረት የለበትም። ይህን ሁሉ የሚመለከት የእኛን promotion ይህን የሚያይ ሁሉ ከኛ ጋር አብሮ ሊጓዝ በጣም በቃ ሊጓጓ ይገባል።
በቃ በጣም በፍርሃት ውስጥ የተንቀጠቀጠ ቤተክርስቲያን ገባው። አዎ ማለት በቃ አንዴ እንደዚህ ያየው አባት ከአንድ አባት ነበሩና ሰላም ለኪ እያሉ ሰገዱ። እኔ እንዲደንግጬ ነው አንዴ ነው በቃ።
ለመጀመሪያ ጊዜ መስከረም 21 2004 የእመቤታችን የቂልጦ ጽዮን ማርያም ማህበር በሚል ተቋቋመ። የጭድ ፍራሽ አሰፉ፣ ስዕለ አድኅኖዎችን በየግድግዳው ለጠፉ። ምሽት ላይ እዚያ ያሉ ክርስቲያኖች በሙሉ ተጠራሩ። Almost ከ60 ከ70 ምናምን ዓመት በኋላ ማለት ነው እንግዲህ አባቶች እንደነገሩን በአፄ ኃይለሥላሴ ዘመነ መንግስት ከሆነ ለመጀመሪያ ጊዜ እዛ ቦታ ላይ መዝሙር ተዘመረ። ስምሽን ጠርቼ ማርያምን ወድሻለን፣ የጽድቅ በር ነሽ። እናስታውሳቸዋለን ያን የተዘመሩትን መዝሙሮች። ያ መዝሙር ሲዘመር በጣም በእንባ ነበረ እህቶች ወንድሞች ሌሊቱን ምሽቱን ያሳለፉት። የዕለቱም የመጀመሪያው የስብከት ርዕስ የፈራ የደነገጠ ከገለአድ ተራራ ይመለስ የሚለው መጽሐፈ መሳፍንት ምዕራፍ 6 ላይ ያለው የእግዚአብሔር ቃል ነበር። መዝሙሮቹ እነዛ ነበሩ፣ ትምህርቱም ደግሞ ይሄ ነበር። 2004 መስከረም 21 እዚያ ቦታ በ100 ብር የተከራዩባት ቦታ።
እና ቅድም የነበርንበት
ቆይ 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 እኔ የምላችሁ ግን በጣም ጓጉቻለሁ። ለምን አትሉኝም? ሰኔ 20 ደርሶ በማለዳ ተነስተን ነጭ ልብስ ለብሰን ምዕመናኑ፣ አባቶች፣ ጳጳሳት፣ ካህናት ተገኝተን ወደ ቂልጦ ማርያም እየዘመርን በፍቅር ሄደን በረከትን እስክንቀበል እንዴት እንደጓጓ።
አምና ያየነው ታምር፣ አምና የሰማነው ሁሉ ለቅሷችን እንባችንስ ብትል እንዴ እንቀራለን እንዴ?
ምን እሱ ብቻ እኛን ጥላችሁን ሄዳችሁ አይደለ እንዴ? ከስንት በረከት ከስንት ተአምራት እኛን ያደናቀፋችሁ። ስለዚህ በአሁኑ ማንም አይቀርም፣ ማንም
ዘንድሮ ማንም አይቀርም። ይህንን የኛን Promotion የሚመለከት ሁሉ ከኛ ጋር ሊሄድ ጓጉቶ ሊጠብቅና ሊመዘገብ ይገባዋል። ሰኔ ለቂልጦ ማርያም ብለን የጀመርነው ይህንን እንቅስቃሴ በመደገፍ ምእመን ሁሉ ከኛ ጋር ለመጓዝ እየተመዘገበ እልፍ ሆነን ሄደን ቦታውን ከመላእክት ጋር ዝማሬ እስክናደርግ ድረስ በቃ እንቅጥቅጥ አድርገን እንመጣለን ማለት ነው። ያንን ቦታ
በእርግጠኝነት እኔ እንጃ መኪና ራሱ የሚበቃ
እሱን ነው።
ቆይ ግን ቦታው የፈተና ቦታ እንደሆነ ታውቃላችሁ።
እውነት ነው።
በቦታ ያሉ ምዕመናን በአስቸጋሪ ሁኔታ እንዳሉ ታውቃላችሁ።
እውነት ነው።
ታዲያ ይሄንን እያየ የሚቀር ምዕመን ይኖራል?
እንዴት ነው የሚኖረው?
ያልኩህ አይበቃም መኪና።
ያው ለአካባቢው ክርስትናውም እንደ አዲስ በመቆጠሩ ምክንያት ከተከራዩት ቤት በማፈናቀል በማስወጣት በተለያዩ መከራና ስቃይ እንዲደርስባቸው ሆኗል። እንዲያውም ለአብነት ያህል በትረ ትጉሃን የማርያም ወርቅ በተከራዩት ቤት ውስጥ ይጸልዩ ነበረና በአንድ ወቅት ቤቱ እስከ ቤንዚን ጭድ ተያይዞ እስከ ማቃጠል ድረስ ተደርሷል። ውስጥ ላይ ሆነው እግዚአብሔር ጸሎት ስለሚያደርጉ በዚህ በእግዚአብሔር ቸርነትና ምሕረት እግዚአብሔር ከእሳት አድኗቸው ወጥተው ከዛም እንዲወጡ ተደርገው ሌላ ቤት ሄደው እንዲከራዩ በዚያም ደግሞ መጸለያቸውና መጽሐፍ ቅዱስ መማማራቸው ሲታወቅ እንዲወጡ እንደገና ደግሞ አራተኛ ቤት ላይም እንደዚሁ። ከዛ በኋላ ለምንድን ነው ህገ መንግስታዊ መብታችን አይደለም ወይ የማምለክ መብታችን? ህዝብንና ሀገርን እያገለገልን ነው እና ማምለካችን ምን ችግር አለው? ቦታ ይሰጠን ብለው በወረዳው ቤተ ክህነት አማካኝነት ደብዳቤ በሀገረ ስብከቱም አንድ ላይ በሆነ መልኩ ጥያቄ ለወረዳው መንግስት አቀረቡ። ከዚያ በኋላ ምላሹ ጥሩ አልነበረም። እንዲያውም ይህን ጥያቄ ካቀረቡ በኋላ በእነዚህ ባቀረቡ ኮሚቴዎች ላይ ባቀረቡ የማርያም ኮሚቴዎች ላይ የማርያም ማህበር ኮሚቴዎች ላይ ማህበራቸውን የጀመሩት የማርያም ኮሚቴ ብለው ነው፣ የማርያም ማህበር ብለው ነው፣ ጽዋ ማህበር እና የነዚህ የማርያም የጽዋ ማህበር ኮሚቴዎች እነ በትረ ትጉሃን የማርያም ወርቅ ተሻገር ከፍተኛ በእነሱ የሚመሩ እነዚህ ኮሚቴዎች በሚሰሩበት መስሪያ ቤት ከዚህ የተነሳ የትምህርት እድል እየተከለከላቸው የደረጃ ቅነሳ፣ መቀየር፣ መታሰር፣ መሰደብ፣ እንግልት በየሚሰሩበት መስሪያ ቤቶች ይደርስባቸው ነበረ እና ይህን ስቃይና እንግልት መከራ እንግዲህ በፈተና ጸንተው በፈተና የሚጸና የተባረከ ነው እንዳለ ሁሉ ቅዱስ ያዕቆብ ይሄ ሁሉ ፈተናና መከራ የመከራ ዶፍ የመከራ ጅረት እየወረደባቸው እያለቀሱና እያነቡ እየጸለዩ በጾም በጸሎት ሆነው ጥያቄያቸውንም አሁንም ቀጥለው ከዚያ በኋላ በእግዚአብሔር ፈቃድ በእመቤታችን በቅድስት ድንግል ማርያም አማላጅነት ጥቅምት 24 ቀን 2004 ዓመተ ምህረት ቦታውን ተረከቡ። ቦታው ከተረከቡ በኋላ ፈተናው እየበረታ ነው የሄደው። አባቶቻችን ሲናገሩ ስራ ሲጀምር እርኩስ መንፈስም አብሮ ስራ ይጀምራል እንደሚባለው ሁሉ በጣም በእለት ዕለት እየተሰቃዩ መከራው እየበዛ እነሱም እየበረቱ በመከራ እየጸኑ በቃ ጽኑዓን ሆነው በቃ ይህንን ለማስፈጸም በመከራና በስቃይ መካከል ሆነው እየሄዱ ከዛ በኋላ መቃኞ ቤትም ተሰራ። መቃኞ ቤቱም እንደዚሁ ማንነታቸው ባልታወቁ ግለሰቦች የእሳት ቃጠሎ ደረሰበት። ከዚህ ጋር በተያያዘ ለተነሳው ጥያቄና ደብዳቤ ለምን ይሆናል ተብሎ በተደረገው ነገር ጥያቄው ለምን ይቃጠላል ለምን ይሆናል ተብሎ ስለተጠየቀ እንዴት እንዴት ታደርጋላችሁ በሚል በእውነቱ በጣም በሚያሳዝን መልኩ ከ5 ዓመት ከ6 ወር እስከ 9 ዓመት ከ6 ወር 9 ዓመት ከ6 ወር የተፈረደው በትረ ትጉሃን የማርያም ወርቅ ላይ ነው። እንደዚሁ ደግሞ በሌሎቹ አባላት ላይ 5 ዓመት ከ6 ወር እስራት እንዲፈረድባቸው ተደርገው እጃቸው በሰንሰለት ተጠፍሮ ታስሮ ከቂልጦ እስከ ወራቤ ድረስ እንዲሄዱና ወደ ማረሚያ ድረስ እንዲወርዱ ተደርጎ በእግዚአብሔር ፈቃድ በእመቤታችን አማላጅነት ያ የ9 ዓመቱና የ5 ዓመቱ እስራት በአጭር ጊዜ ውስጥ ተፈተው ወጥተዋል። ይህም ብቻ አይደለም። እግዚአብሔር ደስ የሚለው እስጢፋኖስ በሞተ ጊዜ እስጢፋኖስን በገደሉት ጊዜ የበረቱት ቀበሩት። ሌሎች ደግሞ በእስጢፋኖስ ሞት የተደናገጡት ደግሞ ተበተኑ፣ በየሄዱበትም ቤተክርስቲያን ተከሉ እንደተባለ ሁሉ አሁንም በወራቤ ማረሚያ ቤት የመድኃኔዓለም ቤተክርስቲያን እንዲሰራ ምክንያት ሆነዋል። ስለዚህ እነሱ ቢታሰሩም ጸሎትና ወንጌል አልታሰረምና እዛም ስራ ሊሰራ የቻለው የወራቤ የወራቤ ማረሚያ ቤት መድኃኔዓለም ቤተክርስቲያን እንዲሰራ እንዲሆን የሆነው የዚህ እስራት የዚህ ውጤት ነው። እና ከዚህ በኋላ ቤተክርስቲያኗ ተመሰረተች በታላቅ እስራት፣ በታላቅ እንግልት፣ በመከራ። እንደዚሁ በዓል አከብራለሁ ከአራቱ ማዕዘናት የመጣው ሕዝብ እንባው እየወረደ እያለቀሰ የራሄላዊ እንባ እያሰማ ወደ ላይ እየረጨ እስከ መቼ ድረስ ነው እያለ ወደ እግዚአብሔር። ክርስቲያን ምንጊዜም ቢሆን ኃይሉ ብርታቱ ኃይል መንፈሳዊ ነው። የኛ ኃይላችን መንፈሳዊ ነው።
ወህኒ ቤት እንደገቡ ወህኒ ቤትም እግዚአብሔር ወህኒ ቤት ያስገባን ዓላማ ስላለው ነው እንጂ እኛ እንድንታሰር ፈልጎ አይደለም በማለት ወህኒ ቤትም ውስጥ ገብተው በቆዩባቸው በዛች 3 ወርና 9 ወር ውስጥ የመድኃኔዓለም ቤተክርስቲያን ወራቤ ወህኒ ቤት ሰሩ። 3 በ3 ጸሎት ቤት ነበረች። መቅደስ፣ ቅድስት፣ ቅኔ ማህሌት፣ ቤተልሔም፣ ቤተ መጻሕፍት አድርገው ወህኒ ቤት ውስጥ መድኃኔዓለም ቤተክርስቲያን ሰሩ። እዛም ውስጥ 9 ዓመት ከ8 ወርም 5 ዓመት ከ6 ወርም የተፈረደባቸው ልጆች ደግሞ እግዚአብሔር የሰንሰለቱን በጥሶ ከወህኒ ያስወጣቸው። ከወህኒ በወጡ በወሩ የመድኃኔዓለምን ጽላት በከፍተኛ ድምቀት ሁለት በሬ ታርዶ ማለት ነው ወደ 30 40 አውቶቡስ ህዝብ በተገኘበት ከሩፋኤል ከብሮ ወደ ማረሚያ ቤት ታቦት ገባ ማለት ነው። ከዚህ በኋላ ቂልጦ ቅድስት ማርያም ገዳም አሁንም መከራዋ አላቆመም። 2014 ሚያዝያ 20 ስልጤ ዞን አምስት አብያተ ክርስቲያናት በአንድ ቀን ሲወድሙ፣ በ24 ሰዓት ውስጥ ሲወድሙ አንደኛው የወደመችው ቂልጦ ቅድስት ማርያም ገዳም ናት። ተመልሳ እንደገና 2015 ህዳር 17 እና 18 እንደገና ተመረቀች ማለት ነው። የመጀመሪያዋ እንቁዋ ቤተክርስቲያን 2012 ሚያዝያ 8 ተመረቀች። እንደገና ከተቃጠለች በኋላ ደግሞ ይሄ ሆነ ማለት ነው። የቂልጦ ቅድስት ማርያም ገዳም በጣም ብዙ ተአምራት ያላት በጣም ብዙ የበረከት ቦታ ናት። 2010 ባለፈው የዛሬ ዓመት ቲክቶከሮቹ በየሚዲያው ለቀውት እንዳያችኋቸው እመቤታችን ተገልጻበታለች። 2010 አገልግሎት በነበረበት ሰዓት ላይ ምሽት አካባቢ ወደ 2 ሰዓት አካባቢ ለሁሉም በመላው ዓለም ለሚኖሩ ህዝቦች በቪዲዮም ያለ ነው እመቤታችን ተገልጻለች። ሶስት ጊዜ ቀስተ ደመና ወርዶባታል። እኛም በአይናችን አይተናል። ያዩ ወንድሞችና እህቶችም ከኔ በኋላ ምስክርነት ሲሰጡ ትሰሟቸዋላችሁ። ከዛ በኋላም አጥሯ ተነቅሎባታል፣ ንብረት ተዘርፎባታል። ከዛ በኋላ ደግሞ ሰኔ ማርያምን ለማክበር በሄድንበት ሰዓት ደግሞ ሁላችንም ማንረሳው ሰኔ ማርያም ለማክበር በሄድንበት ሰዓት ላይ ኢንስፔክተር ከማል ይባላል ኢንስፔክተሩ። እሱ ወጣቶችን ሰብስቦ አደራጅቶ እየመራ አባቶችን እያስደበደበ ከመቅደስ እንድንወጡ አስደርጎ መንገድ ላይ ወደ ላይ ከፍ ወደ ታች ዝቅ እያደረጉ በቆንጨራና በዱላ ደብድበው ግማሾችን ትምህርት ቤት አስገብተው እኔን ደግሞ የእመቤታችን ውለታ ስለሆነ ነው የምመሰክረው፣ ስላደረገችልኝ ነው የምመሰክረው። ከላይ ከሰማይ እስከ ምድር እያፈረጡ ጥለው ይሄን የሚነግሩኝ አብረውኝ ያሉት ጓደኞቼ ናቸው። እኔ ማስታውሰው ሁለት ሶስቴ ጭንቅላት ጭንቅላቴ ሲደበድቡኝ ብቻ ነው። እዛ ብንን ስል ግን ምሽት 2 ሰዓት ላይ እቃ ተለውሼ ነው ያገኘሁት። እሮጣለሁ ብዬ ሳስብ አንድ ሰው በቦክስ መታኝ። ከዛ ወደቅኩ። አንድ ደግ አባት መዘጋጃ ውስጥ አስገቡኝ ማለት ነው። እዛ በፖሊስ መኪና ተጭኜ ጤና ጣቢያ ውስጥ ገባሁ። እዚህ ጭንቅላቴ ላይ ወደ ሁለት ቦታ ተሰፍቷል ማለት ነው። እመቤታችን በቀሚሷ ጋርዳ በዚህ መልኩ አተረፈችኝ። እዛ ልዩ ኃይል መጥተው አወጡን ከዛ ቦታ። ቂልጦ ቅድስት ማርያም ገዳም ደጋግማ እመቤታችን የተገለጸችበት ብዙ ተአምራት የታዩበት የበረከት ስፍራ በየዓመቱ ከ50 እስከ 70 አውቶቡስ ህዝብ የሚሄድበት ለየት የሚያደርጋት ስለት ሰሚ ናት። ስዕለት ነግረዋት ተማጽነዋት የማይጠቅም ነገር ካልሆነ በስተቀር ከአንድ ዓመት ጊዜ ውስጥ አታሳልፍም። ይህንንም በዚህ ቪዲዮ ውስጥ interview የተደረጉ እህቶች፣ ወንድሞች፣ አባቶች ምስክሮች ናቸው። እኔም ደግሞ ምስክር ነኝ። እመቤቴ 9 ዓመት ከ8 ወር ተፈርዶብኝ እዛ ወራቤ ወህኒ ቤት ውስጥ በነበርኩበት ሰዓት ላይ ከወህኒ ያስወጣችኝ በ9 ወር እስር ውስጥ በግፍ አስረውን ቤተክርስቲያን ለምን ሰራችሁ፣ የእመቤታችን ጽላት ለምን አስገባችሁ ብለው በግፍ አስረውን እዛ ያስወጣችን። እንደገና ደግሞ ገድለነዋል ሙተዋል ብለው ጥለውን ሄደው ደግሞ አይናቸው እያዩ አይናቸው ጸረ ሰላም ኃይሎች የቤተክርስቲያን የኦርቶዶክስ ጠላቶች አይናቸው እያየች አስወጥታ እዚህ ለክብር ያቆመችን እሷ ስለተሰሚዋ ቂልጦ ቅድስት ማርያም ገዳም ናት። ካንሰር የተፈወሱ ብዙ፣ ከስር የወጡ ብዙ፣ ከጨጓራ ከኩላሊት የዳኑ ብዙ። የቂልጦ ቅድስት ማርያም ገዳም ተአምሯ ተነግሮ የማያልቅ ነው። በጣም ለየት የሚያደርገው ቂልጦ ቅድስት ማርያም ገዳም አንድ ተወላጅ የላትም። አንድ ተወላጅ የላትም። እና ተወላጇ እናንተ ናችሁ፣ ተወላጇ እኛ ነን። የትኛውም ቦታ ላይ ብትሄዱ 5 ተወላጅ፣ 10 ተወላጅ፣ 20፣ 30 ክርስቲያን አለ። አረብ ሀገር እንኳን ሳይቀር ውጭ ሀገር እንኳን እንዲህ አለ። ቂልጦ ቅድስት ማርያም ገዳም ግን ተወላጅ የለም። የመንግስት ሰራተኞች ብቻ ነው ያሉት። ከ120 እስከ 180 የሚሆኑ የመንግስት ሰራተኞች አሉ። የተሻለ ስራ ሲያገኙ ይሄዳሉ። ካጠገብ ለገዳሟ ማስፋፊያ 3000 ካሬ ሜትር መሬት ገዝተን ነበረ። በጉልበት የወረዳው መንግስት እና የገዛነው ሰውዬ በጉልበት መሬቱን ቀምተውን ያው 4 ዓመት 5 ዓመት ክስ ላይ ነው ያለነው። ገዳሟ ስቃይ ላይ ነው ያለችው። ኢትዮጵያ ውስጥ እየኖርን ኢትዮጵያ ውስጥ እንዳልኖርን ከአዲስ አበባ 221 ኪሎ ሜትር ርቀት ላይ ሆኖ 4000 ማይል እንዳለ ተደጋጋሚ ጥቃት የሚፈጸምባት ክርስቲያኖች የሚሰቃዩባት ቦታ ናት። ይሄን አመት ነው 2016 ብቻ ነው እስከዚህ ወር ድረስ ሰላም የሆነው እንጂ ሁሌ በየአመቱ ቃጠሎ፣ ስቃይ፣ መሳደድ እዛ ያሉ ክርስቲያኖች መከራ፣ ስቃይ፣ እኛም ላይ የደረሰብን ስቃይ እኛ በራሳችን ላይ የደረሰው ይሄ ነው። አሁን ገዳሟ ንብ እርባታ፣ ከብት እርባታ ማስፋፋት ይፈለጋል። አጥሮ አልታጠረም። የካህናት መኖሪያ ቤት የላቸውም። 16 ክፍል ቤት ተጀምሯል። ገዳሟ ተወላጆች ስለሌሏት እዚህ ያሉ ክርስቲያኖች ናቸው የእሷ ልጆችና እኛ ገዳሟን ማየት የምንፈልገው አሁንም በአመት 50 እስከ 70 አውቶቡስ ህዝብ ይሄዳል። የሆሳና፣ የቡታጅራ፣ የአዲስ አበባ፣ የደብረ ዘይት፣ የአርባ ምንጭ፣ የወላይታ፣ የስልጤ ዞን ያሉት ወረዳዎች ክርስቲያኖች፣ የሳንኩራ፣ የሀላባ ልጆች ናቸው ልጆቿ። ግን እኛ ገዳሟን ማየት የምንፈልገው ሳንሞት በህይወት ማየት የምንፈልገው እንደ ግሸን ማርያም፣ እንደ አክሱም ማርያም፣ እንደ ጻድቃኔ ማርያም፣ እንደ ጎንደር ጥምቀት፣ እንደ ሎዛ ማርያም ሆና እዛም ያለው ክርስቲያንና ሙስሊም ተስማምቶ በፍቅር እንዲኖር ገዳሟም ደግሞ እንድታብብ የአብነት ትምህርት ቤት ኑሯት የቅዱሳን መፍለቂያ የአበው መፍለቂያ እንድትሆን ነው የምንፈልገው። እዛ አካባቢ ያሉ ክርስቲያኖች ስነ ልቦናቸው በቃ የወታደር ስነ ልቦና ነው ያላቸው። በየቀኑ በሞት ውስጥ ነው የሚያልፉት። በየቀን እየተተፋባቸው፣ በየቀን እየተሰቃዩ፣ አታሳድደው እንዲሰደድ አድርገው ተጽዕኖ በቃ ይሄ ሀገረ ስብከትም ወረዳ ቤተ ክህነትም መንግስትም የሚያውቀው ታሪክ ነው የምንነግራቸው፣ የተደበቀ ነገር የለውም። በቪዲዮ ያለ፣ በኦዲዮ ያለ፣ በፎቶ ያለ ማስረጃ ነው። ገዳሟ ስትቃጠል ቪዲዮ አለ። ከነገርናችሁ ውስጥ 1% አይደለም 0.0.1% ስህተት የለውም። እና ክርስቲያኖች በጣም ጠንካራ ክርስቲያኖች ናቸው። ትውልዱ ከነዚህ ክርስቲያኖች በጣም መማር አለበት። በተለይ ሊቃነ ጳጳሳት፣ መነኮሳት ለቤተ ክርስቲያን ከሞትን በኋላ ከሞታችሁ በኋላ በዚህ ዘመን ምኑ እንደሚያስፈራችሁ እኔ ግራ ይገባኛል። ሰው መንኩሶ ሞትን ሲፈራ እስርን ሲፈራ ማየት ከዚህ በላይ የሚያሳፍር እና የሚያሸማቅቅ ነገር የለም። ይሄ ምስክርነት ትውልዱ እንዲማርበትና እንዳይፈራ በአሕዛብ ነገስታት ፊት ለሰይፍ እና ለእስር እንዲቆም ነው። ሌላ የእመቤታችን ተአምር እንዲገለጥ እግዚአብሔር በሐዋርያት ዘመን የሰራው በዚህ ዘመንም እንደሚሰራ እንድታውቁ ነው። ሌላ ሩቅ አይደለም እኮ በቃ እኔ ይዘውኝ ከ50 ከ60 ከ80 በላይ የሚሆኑ ወጣቶች በዛ ድቅድቅ ጨለማ ይዘውኝ በቆንጨራ ሚስማር ባለበት ዱላ በድንጋይ ደብድበውኝ ይሄን በአይኔ ያየሁትና እኔ ላይ የደረሰውን ደግሞ ወንድሞች ይነግሯችኋል። ከዛ ውስጥ ሞቷል ብለው ጥለውኝ ሄደው እመቤታችን ናት በቀሚሷ ጋርዳ ያተረፈችኝ። ይሄን ያደረገችልኝ እመቤቴ ለእናንተ እንዴት አታደርግላችሁ? የቤተክርስቲያን ክብር ሲደፈር፣ የሰንበት ትምህርት ቤት ክብር ሲደፈር፣ የማህበር ክብር ሲደፈር፣ የወረዳ ቤተ ክህነት፣ የጠቅላይ ቤተ ክህነት፣ የሀገረ ስብከት፣ የቅዱስ ሲኖዶስ ክብር ሲደፈር ለየትኛው ነፍስ ለየትኛው ስጋችሁ እንደምትሳሱ እኔ እግዚአብሔር ይወቅ። ለምጣድ ሲባል አይጧ ትለፍ። የራሳችን ድክመት፣ የራሳችን ስንፍና፣ የራሳችን አምሮት፣ ዓለማዊ አምሮት ለምጣዱ ሲባል ነው እያልን እየሸወድን እያታለልን፣ ህሊናና እግዚአብሔር የሚባል አለ። እግዚአብሔር የሚባል አምላክ አለ። ልብ ይመረም ህሊና የሚባል አለ። ምቹ ትራስ ነው ህሊና። ቤተክርስቲያን እንድትዋረድ አንገት እንድትደፋ ያደረግናት እኛ ነን። እግዚአብሔርማ እግዚአብሔር ነው፣ አይቀየርም። ሰዎች ናቸው የሚቀየሩት። እግዚአብሔር ሊሰራባቸው ለተዘጋጁ ሰዎች ይሰራል። እንዲሰራባቸው ለፈቀዱ፣ እንዳይሰራባቸው ላልፈቀዱ ሰዎች ደግሞ እግዚአብሔር አይሰራም። እግዚአብሔር ዲሞክራት አምላክ ነው እንጂ አምባገነን አምላክ አይደለም። አስገድዶ መስዋዕቱን አይልም። መስዋዕት ለመሆን ስትዘጋጅ ኃይልን፣ ብርታቱን፣ ድፍረቱን፣ ጉልበቱን፣ ሞራሉን ይሰጥሃል። አልሞትም ካልክ ግን እግዚአብሔር እየተከተለ ሙት አይልህም። ክርስትና ልክ እንደ ተክልዬ አንድ እግር አጠው ስድስት ክንፍ የሚያገኙበት እንጂ፣ ክርስትና እንደ ጊዮርጊስ ተፈጭተው ሰባት አክሊል የሚወርድለት እንጂ በአበባ ላይ ምንጣፍ እየተረማመዱ የድል አክሊል የሚገኝበት ፍኖት አይደለችም። እና እኔ ከእናንተ የባስኩ በደለኛ፣ ኃጢአተኛ፣ ሕፃን ልጅ አላዋቂ ብሆንም በዚህ ዘመን ግን ቤተክርስቲያን በዚህ ዘመን ተዋርዳ ወርዳ እንድትሆን ያደረጋችኋት እናንተ አባቶች ሊቃነ ጳጳሳት፣ እናንተ መነኮሳት ናችሁ። ካህናቶች አይደሉም። ካህናት ልጆች አሏቸው፣ አይፈረድም በካህናት፣ በምእመናንም አይፈረድም። ምእመናንም ለመሞት ወጧል እኮ፣ ምእመንማ ለመሞት ወጧል እኮ። አንድ አልሆን ያላችሁ እናንተ ናችሁና የዚህ ትውልድ ታሪክ፣ ይሄ ትውልድ፣ ይሄ ወጣት ትውልድ ነገ መጽሐፍ ይጽፋል፣ በታሪክ ይፋረዳችኋል። ለቁጥር ይሄ ነው ባይባልም በርካታ አባወራዎች ነበሩ። በጣም በርካታ አባወራዎች ነበሩ። ይሄንንም የነገሩን አቶ ጸጋዬ የሚባሉ ሁልባረክ ከተማ ይኖሩ ነበሩ። ቪዲዮ ላይ ያለላችሁ ቂልጦ ቅድስት የቂልጦ የስለት ሰሚዋ ቂልጦ ማርያም ገዳም ወይም ቤተክርስቲያን ታሪክ ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። ቂልጦ Monastery Church story ብላችሁ ብትገቡ ታገኙታላችሁ። እሳቸው የነበሩትን ክርስቲያኖች በወቅቱ በአይናቸው በወቅቱ ያዩትን ማለት ነው። እነዛ ክርስቲያኖች አሁንም አሉ፣ ግን 100% ሰልመዋል። 100% ሰልመው ነው ያሉት። አንድ ተወላጅ የላትም የምንለው ለዚህ ነው። ነገር ግን እየተደበቁ እየመጡ የሚጸልዩ ክርስቲያኖች እንዳሉ ሰምተናል። ላያቸው ሙስሊም የሆኑ አሁን ግን እመቤታችን ከልባቸው ያልወጣች እየመጡ የሚጸልዩ፣ ማታ ማታ ጸበል የሚወስዱ እንዳሉ ልጆች ይነግሩናል። እኛም በወቅቱ በነበርንበት እናውቃለን። ቦታዋ ላይ ጸበል አለ፣ ሱባኤ ቤት አለ። ጸበሏ ፈዋሽ ነው። ሱባኤ መያዝ የሚፈልግ ሱባኤ ይይዛል። ህዝቡ በነገራችን ላይ እነዚህ ክርስትና እንዳይስፋፋ፣ ህዝቡና ኦርቶዶክስና እስልምና አብረው እንዲኖር ማይፈልጉ ከሌላ ቦታ ላይ የመጡ፣ እውነት ለመናገር ከሌላ ቦታ የመጡ ጽንፈኞች ናቸው እንጂ ይህን እየበጠበጡ ያሉት ህዝቡ በተለይ ነዋሪው በጣም ደግና ምስኪን ህዝብ ነው። የምናስታውሰው አንድ ጊዜ አንዲት ልጅ ታማ ጋዝ ጠጣ በታመመች ሰዓት ላይ እዛ ያሉ ስልጤዎች፣ እዛ ያሉ ክርስቲያኖች እናቱ ሙስሊሞች ናቸው እርጎ ሰጠው ያዳኗት። እኔንም መዘጋጃ ቤት ውስጥ በዛ ደም አዙሮኝ ስወድቅ መዘጋጃ ቤት ውስጥ ግባ ብሎ ያዳነኝ የመዘጋጃ ቤት ጥበቃ የነበረው ሰውዬ ነው። እንደዚህ አይነት ደጋግ ሙስሊሞች፣ ደጋግ አባቶች አሉ። ህዝቡ ደግ ነው። በዛ ውስጥ ግን ክብሪት የሆኑ እሳት የሆኑ ጽንፈኞች ግን መሽገዋል። ለዚህ ነው ቂልጦ ቅድስት ማርያም ገዳም በየዓመቱ ስቃይ፣ መከራ፣ ፈተና የሚደርስባት፣ ሰው የሚደበደበው፣ ገዳሟ የምትቃጠለው፣ ንብረቷ የሚዛረፈው፣ ክርስቲያኖች የሚሳደዱት በእነዚህ ምክንያት ነው። ስለዚህ እዛ ቦታዎች ላይ ክርስቲያኖች ነበሩ፣ ሙሉ በሙሉ ሰልመዋል። ቦታዋ ላይ ሱባኤ ቤትና ጸሎት ቤት አለ። እመቤታችን በተደጋጋሚ ተገልጻለች። 3 ጊዜ ቀስተ ደመና ወርዷል። ያልሄደ አገልጋይ የለም። መምህር ምህረተአብ አሰፋ ሄዷል። ዲያቆን ሄኖክ ኃይሌ ሄዷል። ሊቀ ሊቃውንት ስሙር አላምረው ሄዷል። ዲያቆን ታደሰ ወርቁ ሄዷል። ዶክተር ዘሪሁን ሙላት ሄዷል። ብፁዕ አባታችን አቡነ ሕርያቆስ፣ አቡነ ፊልጶስ፣ ብፁዕ አባታችን አቡነ ናትናኤል፣ ዘማሪያን፣ ሁሉም ዘማሪያን ማለት ይቻላል ከ2 ከ3 ከ4 ዘማሪዎች ውጭ ማለት ነው ሂደዋል። ያልሄደ አገልጋይ፣ የዛ ቦታ ያልሄደ ያላገለገለ ዘማሪ መሳሪያ ተጫዋች የለም። በጣም ብዙ ስለሆኑ ነው ጥቂቶችን ብቻ ስማቸውን የጠራኋቸው።
በእውነቱ በዛ ቦታ ላይ ሲደረግ የነበረው ተአምር ልጅ ያጣ በእውነት ተስሎ ልጅ አይተዋል። ሐዋርያት እንደተናገሩት ያየነውን የሰማነውን እንናገራለን እንመሰክራለን ያሉት ሁሉ ልጅ ስጠን፣ ልጅ ስጭን፣ ልጅ ስጥን ብለው እመቤታችን የቂልጧ የሎዛዋን ማርያም የቂልጧን ማርያም ተማጽነዋታል። ከዛ በኋላ ልጅ አቅፈዋል። እልል ብለው ስለታቸውን ይዘው መጥተዋል። የተሳሉ አግኝተዋል። ስራ ስጭኝ ያሉ ስራ አግኝተዋል። እንደዚሁ ደግሞ በተለያየ መከራ በተለያየ ስቃይ በቤተ ክርስቲያኗ ሲያገለግሉ የነበሩ ኮሚቴዎች በተለያየ ቦታና በተለያየ ጊዜ ትልቅ ትልቅ ነገር መልካም ነገር ሰጥታቸው ከፍ አድርጋቸዋለች በእውነቱ። ስለዚህ ቦታው ትልቅ ቦታ እግዚአብሔር የወደደው በእውነት ታሪክ እንደሚያወሳው ከ80 ዓመት በፊት የቅዱስ ጊዮርጊስ ቤተክርስቲያን በዛ ቦታ እንደነበረና ያ በጣሊያን ወረራ ወቅትም ያ ቦታ ጠፍቶ እንደነበረ የነበረውን እግዚአብሔር መልሶ ያንን ቦታ ባሪያዎቹን አስነስቶ እንደገና እንደሰራው እንመለከታለን። ዛሬ እዛ ቦታ መጥቶ ከልብ ሆኖ አልቅሶ የቂልጧ ማርያም የሎዛዋ ማርያም እባክሽን ብሎ የተማጸናት ሁሉ አንዳች የማታስቀር ስለ ሰሚ እናት ናትና በእውነቱ ይህንን የማያውቅ ሰው ሁሉ መጥቶ በጠበሏ በእምነቷ እዛ ቦታ ላይ መስቀሉን በመተሻሸት እዛ ቦታ ላይ የበረከት ቦታ ነውና እዛ ቦታ በመምጣት ሰው ሁሉ ሊጠቀምበት የሚገባ ተአምረኛ ቦታ እጅግ ገራሚ ተአምር ስዕለቱ፣ ልመናው፣ ጸሎቱ ውሎ የማያድር ታላቅ ስፍራ ነውና እግዚአብሔር ያከበረው ይህቺ የእግዚአብሔር ደጅ ናት እንደተባለው ሁሉ በእውነት እግዚአብሔር ለክብሩ የመረጠው ስፍራ ስለሆነ መላው ምእመናን ኦርቶዶክሳውያን ፍኖተ ሎዛ ቂልጦ ማርያም መጥተን ከአዲስ አበባ 221 ኪሎ ሜትር ወደ ምትርቀዋ መጥተን ልንማጸንና ልንባረክ በረከት ልናገኝ ያስፈልጋል የሚል መልእክት አለኝ።
እንዳትሸወዱ ወጣቶች፣ አንድ ጊዜ መልእክቴን ስሙ። ይኸውላችሁ እንዳትሸወዱ የምፈልገው አንድ ነገር አለ። እኔ ቂልጦ ማርያም ሄጄ ያገኘሁት በጣም ብዙ እና ታላቅ ታምር አለ። እመቤታችን ቅድስት ድንግል ማርያም እኔ ከጠየቅኳት ነገር ያሳፈረችኝ ያጎደለችብኝ ነገር የለም። አይደለም ለኔ ለጓደኛዬ ጠይቄ ጓደኛዬ ተሳክቶለታል። ጓደኛዬ በአረብ ሀገር ነው የሚኖረው። እንዲሁም አሰሪዎቹ በጣም ያሰቃዩታል፣ ገንዘቡንም አልሰጥም ብለውት ነበር እና ለእመቤቴ ቅድስት ድንግል ማርያም ንገርልኝ፣ ችግሬን የልቤን እሷ ታውቃለች፣ እሷ ትፍታልኝ ብሎ ጠየቀኝ። እኔም ሄጄ ለቂልጧ ማርያም ነገርኩለት። ሁለት ቀን ባልሆነው ጊዜ ውስጥ እመቤታችን ቅድስት ድንግል ማርያም ካለበት ደጅ አስወጥተው ካለበት ቤት አስወጥተው ሌላም ስራ ሰጥተው አሁን ጥሩ ህይወት ላይ ነው ያለው። በአሁኑ መጥቶ ደግሞ አብሮን ይጓዛል። አውደ ምሕረት ላይ ምስክርነቱን ይሰጣል። ስለዚህ ይህንን ነገር ያነሳሁበትን ምክንያት ልንገራችሁ ወጣቶች፣ አሁን የምንሰቃይበት ወደ ሱስ የምንገባበት ዓለምን የምንንቅበትን ነገር ትተን ወደ ቂልጦ ማርያም እንጓዝ። የምር ነው የምላችሁ፣ የምር ይሄ በእመቤቴ ስም ብዬ ነግራችኋለሁ። እናንተ ያሰባችሁት ነገር በጠቅላላ ይሳካል።
ቤተክርስቲያኒቷ ስለ ሰሚ ተአምር ሰሚ ናት። ከጊዜ በኋላ ብትተከልም ተአምር የቦታው ድንቅ ተአምር ሰሚነቷ እየተገለጸ እየተነበበ ብዙዎቹ ድነው ልጅ ህፃን ሴት ልጅ ያጣ ወልዶ በሷ ተስሎ ተስሎ ወልዶ የከበደ አለ። ሰው ማንኛውም ኢትዮጵያዊ ሄዶ እዛ ቦታ ላይ ችግሩን ከነገረ አንዲት ነገር ሳይሳሳት ስለቷን ታደርሳለች። ሰዎቹም ይመጡና ምስጋናዋን ያቀርባሉ። ተአምራት ቦታ ያለበት ለምን ጸበሉ አለ። ጸበሉ ከቦታው ላይ ፈለቀ ነው። ብዙ ህዝብ ይድናል። ብዙ ሰዎች መጥተው ሱባኤ የሚይዙበት ቦታ ነው። ትልቅ ሰዎች ሱባኤያቸውን ፈጽመው በነሐሴ ውስጥ ፈጽመው የሚሄዱ የሚቆዩ ሰዎች ብዙዎች ናቸው። ግን ትልቁ ነገር ነው አሁን ለጥያቄው እንዳመጣ ሁሉ ተአምር ሰሚ ናት። የነገሯትን ምሰማ ናት። የነገሯትን ማስት ናት። የተፈለገውን ትፈጽማለች፣ ስለቷንም ታደርሳለች። ሁሉም ነገር እንደሚደርስላቸው የምናውቀው እያዩ ምስጋና ያቀርባሉ እየመጡ። ስለዚህ ስለ ሰሚ ናት ትልቁ ተግባሯ። እመቤታችን ድንግል ማርያም የተለየ ነው በቦታው የቦታው ካህሊነት ይሁን የቦታው ተሰሚነት ይሁን አይታወቅም። እንግዲህ ተአምሯን እሷ ናት የምታውቀው። በጣም ብዙ ሰዎች ስለቷ እየሰማ ብዙ አገልግሎት እያገኙ እየተፈጸመላቸው የሚሄዱ ሰዎች አሉ።
እኔ የማህፀን ካንሰር ታማሚ ነበርኩኝ እና ከቂልጦ ማርያም የመጣ እምነት ነው ብላ አንድ ጓደኛዬ በስራ ቦታ ያለች ልጅ ሰጠችኝ እምነቷን። ለ4 ወር የማያቋርጥ ደም ነበር የሚፈሰኝ። ያን እምነት ከተቀባሁባት ሰዓት ደቂቃ ጀምሮ እመቤቴ ፈወሰችኝ። ምን አይነት ህመም ብቻ እኮ አይደለም በእኔ ላይ የተፈወስኩት ህመም ብቻ መሰላችሁ? የቂሊንጦ ማርያም በረከት ይዛ ገባች ቤቴ፣ የሆነ ብርሃን ይዛ ገባች ቤቴ። ደስተኛ አልነበርኩም። አብሬ መኝታ ቤት አድሬ አላቅም ከባለቤቴ ጋር።
ሶፋ ላይ ነው ለ4 ወር ያደርኩት። ከዛ በፊት የነበረውን ፈተና በሌላ እገልጽላችኋለሁ። ግን የቂሊንጦ ማርያም እሷ እምነቷን ከተቀባው ጀምሮ ጸጉሬ እንደ የወሰድኩት መድኃኒቶች ምኑ ምኑ ጸጉሬ ብን ብሎ ነበር፣ ሰውነቴ ገርጥቶ ነበር። አቅም ያንሰኛል፣ በጣም እየተንቀጠቀጥኩ ነው የሚሄደው። ግን የቂሊንጦ ማርያም እምነት ከተቀባው ሰዓት ጀምሮ ልጆቼን ሳይ አለቅስ ነበር። ጽናትን ሰጠችኝ እመቤቴ። እነዚህ ልጆች ሳላሳድግ ልሞት ነው እያልኩ የሚሰማኝ ስሜት ሁሉ መዳን እንደምችል በብዙ እኔ በብዙ ሰው በብዙ ጸጋ በብዙ በረከት ተባርኮ ለእኔ ደግሞ በጥቂቱ እምነቴ አዳነችኝ እመብርሃን ወላዲቷ። ያንን እምነት ተቀብቼ ድኜ ሰኔ መስከረም 12 መስከረም 2012 መስከረም ላይ ሲሄድ ማርያም የቂሊንጦ ማርያም ብቻዋን ናት የነበረችው። እዚህ መስከረም 21 ያለውን ድግስ ታውቁታላችሁ፣ ለእናንተ አልነግራችሁም። ያለውን በየቤተ ክርስቲያኑ ያለውን ንግስ አልነግራችሁም። ሰኔ ማርያም እኔ ማርያም ስፈወስ ስድን ድነሻል በቃ ሲለኝ ዶክተሩ እመቤቴ ማርያም ምራኝ እኔ ገንዘብ የለኝም ትራንስፖርት እንኳን የለኝም እመቤቴ ማርያም ግን ለደጅሽ ካደረስሽኝ ታምርሽን እገልጻለሁ ቆሜ እናገራለሁ ነበር ያልኩት። መስከረም 21 የሄድኩትም ታምሯን ለመግለጽ ነበረ። ስሄድ ግን ምንም ሰው የለም፣ ብቻዋን ናት። በጣም ከባድ ስሜት ነበረው እመቤቴ ጋር ስደርስ፣ ደጇ ላይ ስደርስ ታሳዝናለች። ያ ሁሉ ሰው እርስ በርስ እየተጋፋ አንቺ ብቻሽን እመቤቴ እኔ መጥቼልሻለሁ አልኳት። ልክ እኔ ራሴን በጣም እኛ ሰዎች ግብዞች አይደለን፣ እኔ መጥቼልሻለሁ ማርያም ብቻሽን ሆንሽ እመቤቴ። እዛ ያ ሁሉ ህዝብ እየተጋፋ ሰውን ሁሉ ተቀየምኩት። ልክ እኔ እንትን ብዬ የመጣው ይመስል ማለት ነው። በጣም ይቅርታና እመቤቴ እዛ ቦታ ላይ ሆኜ ያችን ለቅሶ እያለቀስኩኝ ለኔ ያደረግሽው ታምር ብዙ ነው እመቤቴ፣ ለኔ የሰራሽልኝ ብዙ ነው። በቤቴ በብዙ ፈተና አባቴ ዳዊት ደግሞ ቆሞ የሚጸልየው ዳዊቱ የአባቴ ዳዊት እዚህ ጋር አድርሶኛል። በዚህኛው ቤተሰቤ ደግሞ በብዙ ፈተና ያሉ ናቸው፣ ማጥ ውስጥ የነበሩ ነበሩና ከማጥ ውስጥ አውጭኝ እመቤቴ አንቺ ድረሽልኝ ብዬ ነግሬያት ቤት እያለኝ ቤት እንደሌለው ሆን ነበር። ቤቴ ፈርሶ የአይጥ መንጋ ክረምት ሲመጣ ውሃ ጎርፍ ይገባበታል። መስራት እየቻልኩ መስራት አልችልም። በገንዘብ ትላለ፣ በህይወቴ ትላለ፣ ብዙ የሚቀፉ ነገሮች ነበሩ። ያንን ሁሉ ፈታልኝ። ደስ የሚል ብርሃን በቤቴ ገባ። ደስ የሚል መፍትሄ ሰርቼ እንድኖር ቤተክርስቲያንን እንዳቅ፣ ቤተክርስቲያንን አውቃለሁ አላቅም አልልህም፣ ግን እምነት በልቤ እንዲኖረኝ እመቤት ያደረገች።
ያ ወንድሜ የሚገርምክ ቂልጦ ማርያም እንግዲህ ሰሞኑን በጣም ብዙ ነገር እየሰማን ነው።
አዎ በደንብ በጣም ነው የጓጓሁት። እመቤቴን ነው የምልህ በጣም።
እንዴ። ምክንያቱም ትዝ የሚልህ ከሆነ አምና ለመሄድ አልቻልንም እና እስኪ ምን ተሰማህ ግን ዘንድሮ?
ያው እንደ እድል ሆኖ ከዚህ ቀደም የመሄድ chance ኡ አልነበረንም። ዛሬ ላይ ግን በጣም ጓጉተን እየናፈቅነው ያለው ቀን ቢኖር ሰኔ 21 ወደ ቂልጦ ማርያም ለመጓዝ ነው። ከዚህ ቀደም ጓደኞቻችን አብረን የምናገለግል ወንድሞቻችን በጣም በጉዞ ተሳትፈዋል። ብዙ ተአምራት ተደርጎላቸዋል። ያን ተአምራት ደግሞ ለእኛ ነግረውን እኛም ስለታችንን ለመናገር ያው ጓጉተናል ማለት ነው። እግዚአብሔር ይፍቀድልንና ወደዛ የመሄድ ሀሳቡ ነው ያለን አሁን ላይ።
የሚገርምህ ይህ ቤተክርስቲያን በጣም ብዙ ገቢረ ተአምራት የታየበት ነው። በጣም ደግሞ በብዙ ፈተና ያለፈበት ነው። ያ ብቻ አይደለም ደግሞ ይህ ቤተክርስቲያን የሚገርም ነገር ወንድሞቻችን ሲነግሩን በጣም በቃ አላቅም ቦታው ላይ እንግዲህ የእመቤታችን ድንቅ ታምራት የታየበት ነው። እንደውም ከታምሯ ብዙ ጊዜ የምትነግረኝ አንድ ታምር ነበረ። በአውደ ምሕረት ወይ በጉባኤ ላይ እመቤታችን እንደተገለጠች እስኪ የተወሰነ ነገር ንገረኝ።
ያው ተአምራቷን ከዚህ ቀደም በብዙ ሁኔታ ሰምተናል። ነገር ግን እኔን በጣም ደስ ካሰኙኝ መካከል እመቤታችንን ለማየት የማይጓጓ ሰው የለም። ታዲያ በአንድ ጉባኤ ዕለት ሄኖክ ኃይሌ መምህር ሄኖክ ኃይሌ እየሰበኩ እህታችን ዘማሪት ሲስተር ህይወት ባለችበት ያው የዓይን እማኝ ናቸው ብዬ ስለማሰብ ነው። እኔም ያው የተነገረኝን ነውና የምመሰክረው እመቤታችን ቅድስት ድንግል ማርያም በዛ ጉባኤ ላይ እንደተገለጠች ሰምቻለሁኝ። ታዲያ ይህን ቦታ አለማየትና አለመናፈቅ አይከብድም ሮቢ?
በጣም ነው እንጂ የሚከብደው። አስበዋል ሰኔ 21 እስኪደርስ እንዴት እንደጓጓ።
በጣም እኔ የልቤን እስከምነግራት ስለቴን እስከምነግራት ድረስ እንዴት እንደቸኮልኩኝ። ታዲያ ይህንን ቪዲዮ የሚያዩ የተዋህዶ ልጆች በብዙ ፈተና ላይ ያሉ ጓዳቸው ቤታቸው ላይ ችግር ያለ ሰዎች ወደ ቂልጦ ማርያም በመምጣት ችግራቸውን መናገር ይችላሉ። ይህን ጉዞ ማንም አይቀርም። ያው ሁላችንም እንደምንለው ቂልጦ ማርያም የድል ከተማችን ናት ነውና እባካችሁ ማንም መቅረት የለበትም። አሁን ካሁኑ ነው ያው ምዝገባው እየተጀመረ ነው ያለው። ታውቃለህ፣ በጣም እየተደወለ ነው ስልክ ብዙዎቻችን ጋር። ስለዚህ ያለን ቦታ ውስን ስለሆነ ሁላችሁ ቶሎ እየተመዘገባችሁ ወደዚህ ታላቅ የበረከት ስፍራ መምጣት አለብን እላለሁ።
በጣም ብዙ ገቢረ ተአምራት የተካሄደበት ቦታ ነው። ሁላችሁም በእውነት ጓግታችሁ ለእናታችን ለቅድስት ድንግል ማርያም የውስጣችንን ነግረንላት የውስጣችንን ቁስል የምታክምልን እመብርሃን ጋር ሁላችንም መሄድ አለብን። እኛ በጣም ጓግተናል። ገና ካሁኑ ነጠላችንን አጥበን መንፈሳዊ እቃዎቻችንን መንፈሳዊ መሳሪያዎቻችንን ይዘን ወደ ቂልጦ ማርያም እንሄዳለን አይደለ?
ስለዚህ ምንም በላቸው መሰለ ሮቢ፣ ሰኔ ማርያም ወደ ቂልጦ ማርያም ማንም አይቀርም።
እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን
እንሄዳለን እንሄዳለን እንሄዳለን እንሄዳለን
እንሄዳለን ቂልጦ እንሄዳለን
እንሄዳለን ቂልጦ እንሄዳለን
እንሄዳለን ቂልጦ እንሄዳለን
እንሄዳለን እንሄዳለን
እንሄዳለን ቂልጦ እንሄዳለን
እንሄዳለን ቂልጦ።
3 ሰኔ ማርያምን ወደ ቂልጦ ማርያም፣ ሰኔ ማርያምን ወደ ቂልጦ ማርያም፣ ሰኔ ማርያምን ወደ ቂልጦ ማርያም፣ ሰኔ ማርያምን
ወደ ቂልጦ ማርያም። ወል ወላለኝ ደጅሽ ወል ወላለኝ ደጅሽ ወል ወላለኝ ደጅሽ ወል ወላለኝ ደጅሽ የቂልጦ ማርያም እስክሳለምሽ ወል ወላለኝ ደጅሽ ወል ወላለኝ ደጅሽ የቂልጦ ማርያም እስክሳለምሽ ወል ወላለኝ ደጅሽ ወል ወላለኝ ደጅሽ።
ናፍቆን ነበር፣ በጣም ጓጉተን ነበር። ምክንያቱም 2016 ሰኔ ማርያም እስክትመጣልን ይሄ ናፍቆት የተሰማን ደግሞ የዛሬ ዓመት እንደዚህ ሆነን የተጓዝነው የሰኔ 21 የ2015 የቂልጦ ማርያም ጉዞ ነው። በጉዞው በጣም ለየት ካሉ ነገሮች መካከል አንደኛው ቤተክርስቲያኒቱ ጋር ደርሰን አይተናት በእርሷ በቂልጦ ማርያም ተማርከንና ተባርከን ስናበቃ ለመጀመሪያ ጊዜ ሊባል ይችላል በቲክቶክ እስከ ዛሬ ድረስ ተጠይቀን ነው የምናገለግለው እኛም ሰው ሆነን ማለት ነው። የዛች ዕለት ግን እመቤታችን ቅድስት ድንግል ማርያም በልቡናችን ባሳደረችው ነገር ብቻ ተነስተን በእሷ ፍላጎትና በእሷ ፈቃድ ተንበርክከን ጠይቀን ሰላም ለኪ ጸሎት ተደግሞልን አንድ ጉዳይን የቤት ስራ ስጡን ብለን ተሰጥቶን የመጣነው ጉዳይ አለ። ያ ምንድነው? እመቤታችን ቅድስት ድንግል ማርያም የቂልጦዋ ማርያም በአሕዛብ መሬት መካከል የተገኘች ለኛ አብሪ ኮከባችን ስስታችን ናት። ታዲያ ይህቺ ገዳም የራሷ የሆነ ወሰን ቢኖራትም ወሰኗ ግን ቅጥር ወይም አጥር የለውም። ይህ ቦታ ባለመታጠሩ ምክንያት አሕዛብ በተለያየ አይነት ምክንያት ከብት እየነዱ ወደዚያ ስፍራ ይገባሉ። ከምንም በላይ ግን ሁላችንም ሕሊናችንን የጎዳው እመቤታችን ቅድስት ድንግል ማርያም በብርሃን ጭምር የተገለጠችበት ይህ የተቀደሰ ስፍራ ሰዎች መጸዳጃ ሲጠቀሙበት ማስተዋላችን ይህ ነገር ታሪክ ሆኖ መቅረት አለበት። የእናታችን ቤት መታጠር መቻል አለበት። ሁልጊዜ ከዓመት ዓመት ሳስተን ሄደን የምናገኛት የእናታችን የቅድስት ድንግል ማርያም የቂልጦዋ ማርያም ቤት አጥር ሊኖረው ይገባል ብለን ሰላም ለኪ ጸሎትን አንግበን መጥተናል። ይህን ያደረግነው የዛሬ ዓመት ነው። ዘንድሮ ታዲያ ይህንን ዓላማ አሳክተን ካልሆነ የእናታችንን ቤት ፈጽሞ ይህንን ለማሳካት ሁላችንም ሰኔ 14 እንዲሁ እንዳማረብን የቤተ ክርስቲያናችን ታላላቅ ሰዎች በተገኙበት ሀገርም የሚወዳቸው የሚያከብራቸው ደግሞ እንዲሁ የጥበብ ሰዎች ታዋቂ ሰዎች በተገኙበት በርካታ ሚዲያዎች ከፊት ለፊት ቆመው ላጥሩ የሚያስፈልገውን ነገር አሰባስበን እንጓዛለን። በዚህ እኛ እንቆማለን፣ እናንተ ደግሞ አብራችሁን ትሆናላችሁ። ይህ የኛ ሐሳብ አይደለም። የቂልጦዋ ማርያም የእመቤታችን የቅድስት ድንግል ማርያም ሐሳብ የዛ ሰው
አሜን።
ኦርቶዶክሳውያን ቲክቶከር ማለት የሚሞት ነው ስለ እውነት። ቂልጦ ቅድስት ማርያም ገዳም ማለት የድል ምልክት፣ የእውነት ጽናት፣ የጎህ መቅደድ ፋና፣ የመማፀኛ ከተማ፣ የዘመኑ ትውልድ የጀግንነት የእምነት መታያ፣ እግዚአብሔር ድንቅ ስራውን መስክሩ ታምሩን ለዓለም ንገሩ ብለው አባቶቻችን ያስተማሩን መነገሪያ መከተሚያ ድንቅ ቦታ።
ስለት ሰሚዋ ቂልጦ ቅድስት ማርያም ገዳም ከአዲስ አበባ 221 ኪሎ ሜትር። በዚህ በግራና በቀኝ የምታዩቸው ወንድሞቻችን እህቶቻችን ቲክቶከሮች ላይዋት የሚጓጉላት፣ አይተው ደግሞ በየቀኑ የሚናፍቋት፣ ከእናት ከእህት ከአባትና ከወንድም ከምድራዊ ዘመድ ወዳጅ በላይ በየሰዓቱ የሚሳሱላት ድንቅ ቦታ ድንቅ መካን ድንግል ማርያም ቂልጦ ማርያም ናት። ምሽት ላይ በመላው ዓለም የምትኖሩ ኦርቶዶክሳውያን በሙሉ ተአምር እንድትሰሩ አሻራም እንድታስቀምጡ በግራና በቀኝ ያሉ ኦርቶዶክሳውያን ቲክቶከሮች ይማጸናችኋል። ቂልጦ ማርያም አንድ ተወላጅ የላትም። ቂልጦ ማርያም ምንም ሰው የላትም። ቂልጦ ማርያም ዘመዶቿ፣ ልጆቿ በመላው ዓለም የምንኖር እኛና እናንተ ናችሁ። በዚያን ሰዓት የቂልጦ ማርያም ስልኮች፣ አካውንቶች በመጠየቅ ሲደርሳችሁን በመመዝገብ እጃችሁን ወደ እሷ እንድትዘረጉ አደራ እንላለን። ሰኔ ማርያም ሲባል ወደ ቂልጦ ማርያም ማንም የሚቀር የለም። ከ50 እስከ 70 አውቶቡስ ሁሌም ይሄዳል። ዘንድሮ ግን እነዚህ በግራና በቀኝ የምታዩቸው ኦርቶዶክሳውያን ቲክቶከሮች 100 አውቶቡስ በመላው ዓለም አነቃንቀው ይዘው ይሄዳሉ። ምክንያቱ ምንድነው ካላችሁ የስሟ ትርጓሜ ማርና ያም የሆነው የቂልጧ ቅድስት ማርያም ናት። ማርያም ሆይ ስለዚህ ነገር እንወድሻለን። ኦ ማርያም በእንተ ዝናፈቅረኪ ወነአበየኪ እስመ ወለድኪ መብልዐ ጽድቅ ዘበአማን ወስተ ሕይወት ዘበአማን። ማርያም ሆይ ስለዚህ ነገር እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልን ወልደሽልናልና የተባለችው እመቤታችን ቅድስት ድንግል ማርያም ፍቅሯ በልባችን ቃሏ ጣዕሟ በልባችን ታትሞ ይኖርልን።
የልቤን ሁሉ
ለማላዋዬ የቂልጦ ማርያም ካንቺ በስተቀር
የቂልጦ ማርያም
የደካማ ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴ የምረሳብሽ።
የልቤን ሁሉ ለማላዋዬ
የቂልጦ ማርያም ካንቺ በስተቀር የደካማ ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ።